በጎ ነገር ሁልጊዜም በጎ ሆኖ አይቀጥልም። ለሰዎች የሰራው ጥሩ ነገር ሁልጊዜም አያስመሰግንም። ራስንም ቢሆን አርክሰህ የሰራኸው ነገር አንዳንዴ ከቁጥጥር ውጪ በሆነ ምክንያት ላይሳካ ይችላል። በተለይ ከሰዎች ሁሌም በጎ ነገርን መጠበቅ አስፈላጊ አይመስለኝም። ተሸንፎ ማሸነፍ የሚባል ነገር በዚህ እውነተኛ ዓለም ላይ አይሰራም። ሁሌም ቢሆን አሸንፎ ማሸነፍ ብቻ እንጂ። በምድር ላይ ስትኖር ሁሌም ቢሆን የሚገባህንና የድካምህን ውጤት አትጠብቅ። አንዳንዴ እንደኔ አይነት እድል ካለ በጎነት ሁሉ ወደ ክፋትና ርካሽነት ይቀየርብሃልና እንደዛ ነው። ለዚህ ነው በጎ ነገር ሁሉ በጎ አይደለም የምለው። ሌላው ደግሞ ሁሌም አንድ እውነትና ትክክል የሚባል ነገር የለም። ሁለት ተቃራኒ ነገሮች ትክክል ሊሆኑ ይችላሉ። ልክ እንደ ዘጠነኛና ስድስተኛ ማለት ነው። የምታይበት አቅጣጫ ከተለያየ የሚታየም ቁጥር እንደሚለያየው ሁሌም አንድ እውነት የለም። ሁሌም አንድ ነገር ብቻ ትክክል ሊሆን አይችልም። የኔ ትክክል መሆን ሌላውን ሰው ሁሉ የተሳሳተ እንዲሆን አያደርገውም። ለዚህ ነው ሁሌም ቢሆን እውነት አንድ ብቻ የማይሆነው። ከየት አቅጣጫ እንደተመለከትነው ወሳኝ ነው። የምንመለከትበት አቅጣጫ እውነትነቱንና ትክክለኛነቱ ላይ ተጽዕኖ ማሳረፍ ይችላል። አንዳንዴ ደግሞ ምርጫ የሌለው ምርጫ አለ። ምንም እንኳን ሁለት ምርጫዎች ቢቀርቡልንም አንዱ ምርጫ ከሌላው ምርጫ የማይለይበት አጋጣሚ አለ። እንዲህ ያሉ አጣብቂኝ ነገሮች ብዙ ጊዜ ያጋጥማሉ። እኔም ይሄ ነበር የገጠመኝ። ሁለቱም የየራሳቸው ትልቅ ጠባሳን የሚጥሉ ምርጫዎች ተጋርጠውብኝ ነበር። ታዲያ ግዴታ አንዱ መምረጥ ነበረብኝ። መረጥኩ። ካሰብኩትና ከገመትኩት በላይ የስቃይ ጅራፍ አወረደብኝ። በእርግጥ አሁንም ጭምር እያወረደብኝ ይገኛል። አሁን ሁሉንም ነገር ተቀብዬ ህይወቴን እንደ አዲስ የምጀምርበት ወቅት እንደሆነ ቢሰማኝም ውስጤ ግን ያለፈውን ሁሉ ዘንግቶ ህይወትን እንደገና ለመኖር የሚፈልግ አልመስልሽ ብሎኛል። የራሴን አእምሮ እንኳን ማዘዝ የማልችል ደካማ ፍጥረት መሆኔ ይበልጥ አበሳጭቶኛል። አይምሮ ያለፈውን ታሪኬን ብቻ እያስታወሰ ዛሬን እንዳልኖር እያደረገኝ እንደዛ ይገኛል። ምንም እንኳን እኔ ትናንቴን ወደ ኋላ ጥዬ ዛሬን መኖር ብሻም በህይወቴ ውስጥ እየሆነ ያለው ነገር ግን ከዚህ እጅግ በጣም ነው የተለየና ከኔ ፍላጎት ውጭ የሆነ ነው። ከሁሉ ነገር በላይ የራሴ የነገ ህይወት ያሳስበኛል። እንዴ ጣዕም አልባ ህይወትን እየገፋው እስከ መች ነው የምቀጥለው እያልኩ አስባለሁ። ራሴን ማድመጥና በትክክል ማሰብ ተስኖኛል። በዚህ በመከራ ጊዜ ደግሞ ማንም ሰው ካጠገቤ እንደሌለ ሳስብ ሊጠነክር ያለው ቅስሜ በድጋሚ ይሰበራል። የሚያጠነክረኝ የሚያበረታኝ ነገር ሳጣ ተመልሼ ወደ ቁዘማዬ እገባለሁ። እግሮቼን አጣጥፌ ወደ ሆዴ አስጠጋና እቅፍ አድርጌያቸው የሆነብኝን ሁሉ እያሰብኩ አነባለሁ። በቃ ይህ ነው የኔ ህይወት። ያን የመሰለ ደስታ ነጥቆ ዛሬ ላይ ጣለኝ ማን ይሆን ስላዘላስላለሁ። በዚህ ምድር ላይ ሁሉም ክስተቶች የማን ጥፋት እንደሆኑ አይታወቅም። እኔም የማስበው ይህንኑ ነው። የዛሬ ህይወቴ የማን ጥፋት ውጤቱ እንደሆነ እርግጠኛ እንደሆነ አላቅም። ማንን መኮንንና ማንን መውቀስ እንዳለብኝ እንዲሁ እርግጠኛ አይደለሁም። ካሉኝ ሁለት ምርጫዎች መካከል ሁለተኛው ምርጫ ቢሆን ኖሮስ እያልኩ ማስተካከል በማልችለው ነገር እብሰለሰላለሁ። ምንም እንኳን እየሆነ ያለው ነገር ሁሉ ውስጤን ቢጎዳውና ቀሪ ህይወቴን በትክክል እንዳኖር ቢያደርገኝም የሆነ ሁሉ ግን ለበጎ ነው እላለሁ። ደግሞ አንዳንዴ አንገታችንን ቀና አድርገን የማንጋፈጣቸው እውነቶች አሉ። ለአንተ አሊያ ደግሞ ለአንቺ ነው ይሄንን ያደረግኩት ብለን አፋችንን ሞልተን የማንከራከርባቸው ብዙ ውለታዎችን ይለናል። ያደረግንለት ሰውም ቢሆን ተወቃሽ የማይሆንባቸው አጋጣሚዎች አሉ። ሁለት ተሸናፊዎች የሚገኙበት አጋጣሚ ማለት ነው። የትኛውም ድርጊት ሆነ ተግባር ፈጽሞ አንተ ያው ተሸናፊ የምትሆንበት አኳን አለ። ልክ እንደ እኔ ያለ ነገር፣ እኔ ላይ የተፈጠረው ነገር ማለት ነው። ከተሰጡኝ ሁለት ምርጫዎች መካከል የትኛውን ልምረጥ? እኔ ተሸናፊ ነኝ። ከሁለት አስቀያሚ ምርጫዎች ምናልባትም የተሻለውን አስቀያሚ ምርጫ መርጫለሁ። ግዴታ አንዱን የህይወት ምርጫ መምረጥ ነበረብኝ። መረጥኩ። ካሰብኩትና ከገመትኩት በላይ የምርጫዬ የጅራፍ ውርጅብኝ ያወረደብኝ። በእርግጥ አሁንም እያወረደብኝ ይገኛል። አሁን ሁሉን ነገር ተቀብዬ እየኖርኩ ነው። ነገር ግን አእምሮዬ ያለፈውን ታሪኬን ብቻ እያስታወሰ ዛሬን እንዳልኖር እያደረገኝ ይገኛል። ምንም እንኳን እኔ ትናንቴን ወደ ኋላ ጥዬ ዛሬን መኖር ብሻም በሕይወቴ ውስጥ እየሆነ ያለው ነገር ግን ከዚህ እጅግ በጣም የተለየና ከኔ ፍላጎት ውጪ የሆነ ነው። ከሁሉ ነገር በላይ የራሴ የነገ ህይወት ያሳስበኛል። እንዲህ ጣዕም አልባ ህይወትን እየገፋው እስከ መች ነው የምቀጥለው እያልኩ አስባለሁ። ራሴን ማዳመጥና በትክክል ማሰብ ተስኖኛል። በዚህ በመከራ ጊዜ ደግሞ ማንም ሰው ካጠገቤ እንደሌለ ሳስብ ሊጠነክር ያለው ቅስሜ በድጋሚ ይሰበራል። በድጋሚ አንዳንዴ አንገታችንን ቀና አድርገን የማንጋፈጣቸው እውነቶች አሉ። ለአንተ ደግሞ ላንቺ ነው ይህን ያደረግኩት ብለን አፋችንን ሞልተን የማንከራከርባቸው ብዙ ውለታዎች ለሰዎች ውለናል። ይህም ስህተት ሊሆን ይችላል። ለማንኛውም በሕይወታችን ውስጥ ካሉ ሁለት አስቀያሚ ነገሮች ድንገት ከሚመጡ ምናልባት አንዱን መምረጥ ካለብን አንዱን መምረጥ የግድ ነው። እኔም ከሁለቱ አስቀያሚ ምርጫዎች አንዱን የተሻለውን አስቀያሚ መርጫለሁ። የምሰራው በአንድ ሬስቶራንት ውስጥ በመስተንግዶ ተቀጥሬ ነው። ጥሩ የሚባል ባይሆንም ከባለቤቴ ገቢ ጋር ተዳምሮ በቂ የሆነ ገንዘብ ነበረን። ቢያንስ ከወር እስከ ወር ብዙ ሳንጨናነቅ እንበላለን፣ እንጠጣለን። በርካታ ሰዎች በቀን አንድ ጊዜ እንኳን መብላት በከበዳቸው ሀገር ውስጥ እንዲህ እየኖርኩ ማማረር ጭምር የሆነ የሚጨምረውን ነገር የሚነጥቅ ይመስለኛል። ለዚህ ነው በህይወቴ በጣም ደስተኛ የነበርኩት። በእርግጥ የደስታዬ ምንጭ ከምወደውና ከማፈቅረው ሰው ጋር መኖሬ ነበር። ከሚወደው ሰው ጋር መኖር ህይወትን ቀላልና ጣፋጭ ያደርጋል። የማይቻለውን ነገር ሁሉ እንዲቻል የማድረግ ልዩ ስልጣንን ያጎናጽፋል። ህይወትን እለት ተዕለት እንድናጣጥማት እድል ይሰጣል። የማይጣፍጠው ሁሉ በፍቅር ውስጥ ጣፋጭ ይሆናል። እኔ እንዲህ ያለው ፍቅር ውስጥ ነበርኩ። ሁሉም ነገር ነበረኝ። በተለይ ደግሞ ከምንም በላይ ፍቅር ነበረኝ። ሲከፋኝ የማለቅስበትና ስደሰት የምስቅለት ሰው ካጠገቤ ነበር። ይህ ነበር የህይወቴ ደስታ ምንጭ ነበር። የሳቄ ምክንያት ነበር። ከስራ ወጥቼ ቤቴ እስክገባ ድረስ ሁልጊዜ እንደቸኮልኩ ነበር። በትዳር ለ4 ዓመታት በፍቅር ደግሞ ለበርካታ ዓመታት የማውቀውን ባሌን የምወደው ልክ ትናንት እንዳወቅኩት አዲስ ፍቅረኛዬ ነበር። ይህ ስሜት ደግሞ የኔ ብቻ ሳይሆን የእሱም ጭምር ነው። ለዛም ይመስለኛል ደስታችን እኩልና የጋራ መሆን የቻለው። አንዱ አፍቃሪ ሌላኛው ደግሞ ተፈቃሪ የሚሆን ቢሆን ኖሮ ምናልባት ይህ ደስታ በዚህ ልክ ባልሆነ ነበር። የሆነ የሚደበዝዝ ነገርን በውስጥ አዝሎ ይገኝ ነበር። ጠዋት ተሰናብቼውና ስሜ የወጣሁትን ሰው በቀን ውስጥ 10 ጊዜ እየደወልክ ደህንነቱን አረጋግጣለሁ። በዚህ ምድር ላይ የምኖረውም ለዚህ ሰው ስል ብቻ እንደሆነ ይሰማኛል። እሱን ደስ ለማሰኘት ቀን ከሌት ዳክራለሁ። ምክንያቱም የእኔ ደስታ ምንጭ የሱ ደስታ ነውና። ይህን ሳስብ ደግሞ ራስ ወዳድ የሆንኩ ይመስለኛል። ፍቅሬን ባሌን የማስደስተው ለራሴ ደስታ ስል ብቻ ይመስለኛል። ከገጹ ላይ ሳቅ እንዳይጠፋው የምመኘው ሳቁ ስለሚያስቀኝ ብቻ ይመስለኛል። ድካሙም ይደክመኛል፣ ብርታቱ ደግሞ የብርታቴ ምንጭ ሆኖ ያገለግለኛል። ከአብርሃም ጋር ማለቴ ከባሌ ጋር ያለውም ስሜት ተመሳሳይ ነው። ለእኔ ይጨነቃል፣ ለእኔ ያስባል። ሁልጊዜ የሚሆን ካጠገቡ እንድለይ እንደማይፈልግ ይነግረኛል። ስራ የሚሉት ነገር ባይኖር ብሎ እንደሚያስብ የሚያጫውተኛል። ከምንም ጋር እኔን መካፈል አይሻም። የእሱ የግሉ እንደሆንኩ ብቻ ነው የሚያስበው። በእርግጥ እኔ ላይ ስልጣን ያለው ብቸኛ ፍጥረት አብርሽ ብቻ ነው።
እሱን የሚያስከፋው ነገር ከሆነ ለምን መኖር አይሆንም? አቆምለታለሁ። እሱን የሚያስደስተው ከሆነም ለምን ሞት አይሆንም? እጋፈጥለታል። ከአብርሽ ጋር አብሮ አደጎች ነን። አንድ ሰፈር፣ አንድ አካባቢ ተወልደን በአብሮነት ያደግን አብሮ አደጎች ነን። ልክ እንደ አሁኑ ሁሉ አብርሽ በልጅነቱም ጭምር ብዙ አይናፋር ነበር፣ ቁጥብ፣ ቃላቶቹ ተቆጥሮ የተሰጡት ይመስል እንዳያልቁበት ይሳሳላቸዋል። እኔ ደግሞ ከእሱ በተቃራኒ ነበርኩ። ሳውራ ምንም አልደክምም። በተለይ ደግሞ ለሱ ከሆነ እያወራሁለት ውዬ ላድር እችላለሁ። ለሱ ምንም አልሳሳም። ባገኘሁት ሁሉ አጋጣሚ ያወራለታለሁ። በማያገባው ነገር ሁሉ ለፈልፋለሁ። የሁለታችንን ፋንታ ማወራ ይመስለኛል። አብረን እየሄድን አብረን እየመጣን ተማርን። አንለያይም ነበር። ለሚመለከተን ሰው ምንም እንኳን በፍቅር ውስጥ ያለን ፍቅረኛሞች እንደሆን ቢመስልም እኛ ግን የውስጣችንን በውስጣችንን አፍነን በጓደኝነታችን ቀጠልን። ጊዜ በገፋ ቁጥር ግን እኔም እሱን እንዳላጣ እሱም እኔን እንዳያጣ ብንሰጋም እንደዛ ስጋት ውስጥ ስንገባ ደፍሮ ግን የፍቅር ጥያቄ ያቀረበ አካል አልነበረም። እኔ ሴትነት ይዞኝ እሱ ደግሞ አይናፋርነቱ ይዞት ረጅም ዓመታት በዝምታ ቀጥለናል። ጊዜ ግን መብረሩን አላቆመም ነበር። በጊዜ ውስጥ ብዙ ነገሮች ቢለዋወጡም የኔና የአብርሽ ግንኙነት ግን አልተለዋወጠም ነበር። አንድ ቀን ግን ግዴታ ሁለታችንን የሚለያይ ጋሬጣ ከፊት ለፊታችን ተጋፈጠ። የ12ኛ ክፍል ፈተናን ተፈትነን ነበርና እኔ ሳይሳካልኝ ሲቀር እሱ ደግሞ በከፍተኛ ውጤት ማለፍ ቻለ። ውጤቱን ስንመለከት ሁለታችንም እጅግ በጣም ከልባችን አዝነን ነበር። በተለይ መለየታችን ግዴታ እንደሆነ በማሰብ ደስታ ራቀን። እስከ ዛሬም በፍቅር አብረን ሆነን ማሳለፍ ስንችል በፍርሃት ያጣነው ቀናት አንድ በአንድ ታወሱን። እጃችን ላይ ያለ የነበረውን ቀን መጠቀም ያለመቻላችን ቢያሳዝነንም በቀጣይ ምን መሆን እንዳለበት ግን ወስነን ተወያየን። አብርሽ ከትምህርት ቤት እየተመለሰ ቀስ ብዬ ጠራሁት። ወይ ማኪ አለኝ። ማክዳ የሚለውን ስሜን አቆላምጦ ነው እንግዲህ። በቃ ተለያይም ማለት ነው። ለምን እንለያያለን? አንተ አለፍክ፣ እኔ ደግሞ ወደኩ። አንተ ወደ ዩኒቨርሲቲ ትሄዳለህ፣ እኔ ደግሞ እዚሁ እቀራለሁ። ተለያየን ማለት አይደል ታዲያ አልኩት፣ አይኖቼን ባያቀረሩ። እኔ ግን እንደዛ አይሰማኝም። እንዴት አብርሽ? እውነት እኮ ይሄ ነው። እንደዚህም ላይሆን ይችላል። እኔ ሌላ ሀገር ሄጄ ከመማር ይልቅ እዚሁ አዲስ አበባ ዩኒቨርሲቲ መማር እመርጣለሁ። ያለኝ ውጤት ደግሞ ለዚህ ከበቂ በላይ ይመስለኛል። እሱስ ልክ ነህ። ነገር ግን ሁሌ ያሰቡት ነገር ብቻ ይሆናል ማለት እኮ ሞኝነት ነው። ለምን አይሆንም? ማክ ይሆናል እንጂ እንዳፌ አድርገው። እኔ ግን በጣም ፈርቻለሁ። እምባዬ ቀደመኝ። ምንድን ያስፈራሽ? እሱም ጋር የሆነ ፍርሃት እንዳለ ያስታውቅ ነበር። መለየቱ ነዋ። ካንተ መለየት አልፈልግም። እኔም አልፈልግም። አብርሽ በድጋሚ ጠራሁት። ወይ ማኪ፣ ዩኒቨርሲቲ ስትገባ ሌላ ጓደኛ ትይዛለህ ማለት እኔን ትተወኛለህ? ለምን እተውሻለሁ ማኪ? አንቺ እኮ ከልጅነት ጀምረሽ የነበርሽኝ ጓደኛዬ ነሽ። ምን አይነት ጓደኛ? ዝምታ መረጠ። መልስ ያለው አልመስል አለ። ምን አይነት ጓደኛ? በድጋሚ ጠየቅኩት። ያው መቀጠል አቃተው። ምንም እንኳን አይን አፋር እንደሆነ ባቅም ጥያቄውን መመለስ ግን አለበት። የጥያቄው መልስ ከሱ እንዲወጣ ፈልጌያለሁ። ያው ምን ማኪ አታስጨንቂኝ። ትወድኛለህ? አዎ። ምን ያህል? በጣም። ታፈቅረኛለህ? ማለት ታፈቅረኛለህ? አዎ። ታዲያ እስከ ዛሬ ለምን አልነገርከኝም? ፈርቼሽ። አስፈራለሁ እንዴ? ሳይሆን አለ አይደል? እኔም እኮ እወድሃለሁ። አንቺስ ለምን አልነገርሽኝም? እንዴ እኔ እኮ ሴት ነኝ። አዎ አለና ተሽኮረመመ። ከዛ ዕለት አንስቶ ሁለታችን መካከል ያለውም ግንብ ፈረሰ። እኔ የእሱ ብቻ እሱም የኔ ብቻ መሆን ቻልን። በዛች ዕለት በዛች ቅጽበት በአብርሽ ላይ ስልጣን ኖረኝ። የውስጤንና የፍላጎቴን ሁሉ በነጻነት ለሱ መንገር የጀመርኩበት ዕለት ሆኖ ተመዘገበ። የምወደውና የሚወደኝ ሰው፣ የራሴ የምለው ሰው እንዳለኝ እንዲሰማኝ የሚያደርገኝ ሰው ያገኘሁበት ዕለት ሆነልኝ። አይኔ እያየ የሌላ ሰው ይሆን የሚል ስጋቴም ቢሆን ተቀርፏል። አንዳንዴ እጅግ በጣም ከባድና አስቸጋሪ ያላቸው ነገሮች በጣም ቀላልና ምንም ሳያስቸግሩ ይፈጸማሉ። አይገርምም? እኔና አብርሽ ላይም የሆነው ይሄ ነው። ተመሳሳይ ነበር። አብርሽ ለእኔ መናገር ፈርቶ እኔም እንዲሁ ለሱ መናገር ፈርቼ ያፈነው ፍቅር ቀኑ ሲደርስና መለየት የሚሉት ጋሬጣ ሲመጣብን ግን ሁለታችንም አውጥተን ዘረገፍን። እንደዛ አስፈርቶን የነበረው ነገር ሁሉ ቀላልና ተራ ነገር ሆነ። እንዲሁ ተደባብቀን እንጂ ስሜታችን አንድና ተመሳሳይ ነበር። እኔ ልብ ውስጥ አብርሽ ነግሷል። የአብርሽ ልብ ውስጥ ደግሞ የኔ ምስል ተሰቅሏል። ከዛ ዕለት አንስቶ የማላቀው ደስታ ውስጤ ገብቶ ሲከመር ይታወቀኛል። ፈተናን በመውደቄ ሐዘኔን ሲጠብቅ የነበረ ሁሉ የደስታዬ ምንጭ ምን እንደሆነ መገመት ጀመረ። በሆነልኝ ነገር ሁሉ አመስጋኝ ሆንኩ። ከሁሉ ነገር በላይ አብርሽ ለሰጠኝ ፈጣሪ ምስጋናዬን ደጋግሜ አቀረብኩ። አብርሽ ለእኔ ሁሉም ክፍተቶቼን መሙላት ይችላልና ለእኔ ትልቅ ስጦታዬ ነበር። እሱን የመሰለና እሱን የሚተካ አንድም ነገር በዚህ ምድር ላይ ያለ አይመስለኝም። ክፍተቴን ሁሉ በሱ ሞልቼዋለሁ። ድካሜ ሁሉ እሱን ሳገኝ ብርታቴ ሆኗል። አብርሽ ለእኔ ይህ ማለት ነው። ጊዜ ሲገፋ አብርሽ እንዳለውና እንደተመኘው ሁሉ አዲስ አበባ ዩኒቨርሲቲ ተመድቦ ትምህርቱን ጀመረ። እኔም ብሆን ምንም እንኳን ለትምህርት ፍላጎት ባይኖረኝም ከአብርሽ ላለመራቅ ብዬ እዛው አዲስ አበባ ዩኒቨርሲቲ ውስጥ የማታ በግል መማር ያዝኩ። ቀን ቀን እናቴን ለመርዳትና የትምህርት ወጪን ለመሸፈን በማሰብ በአንድ አነስተኛ ሆቴል ውስጥ በካሸርነት ማገልገል ጀምሬያለሁ። ይህኔ በማገኘው ገንዘብ ደካማ እናቴን መርዳትና የትምህርት ክፍያ መሸፈን ችያለሁ። ከዚህ የሚተርፍ ገንዘብም ሳገኝ ለአብርሽዬ የሻይ ብዬ ሰጠው ነበር። እንዲህ ያለ ነበር የወጣትነት ጊዜያችንን በአግባቡ እየተጠቀምን የምናሳልፈው። አብርሽ እንደ ሌሎች ወንዶች አንድ ቀን እንኳን ሌላ ሴት ሲመለከት አይቼው አላቅም ነበር። እንዴት ያለ ታማኝ አፍቃሪ ነው ስል ደጋግሜ በማሰብ በእሱ ደስ ይሰኛል። ምድር ላይ ካለው ሰው ሁሉ እድለኛ የሆንኩ ያክል ይሰማኛል። አንድም የሚያስከፋ ነገር አድርጎ በአብርሽ አዝኜ አላቅምና እሱን የተለየ ሰው ነው ብዬ አስባለሁ። እንደሱ ያለ ሰው በዚህ ምድር ላይ በድጋሚ ለመፈጠሩ እንኳን እርግጠኛ አይደለሁም። እኔም በሆን ስወደው አንዳች ሳልሰስት ነበር። ፍቅሬን አንዳችም ሳልደብቅ አሳየዋለሁ። ባገኘሁት አጋጣሚ ሁሉ እሱን የሚያስደስት ነገር ማድረግ የሁል ጊዜ ተግባሬ ነበር። እሱ ደስ ሲለው እደሰታለሁ። የእሱን ደስታ ለማየት የማልፈነቅለው ድንጋይ አልነበረም። ለእሱ ስል ብዙ ደክማለሁ። ደግሞም እሱ ካጠገቤ መሆኑን ሳቅ ድካሜ ሁሉ ብን ብሎ ይጠፋል። አብርሽ የደስታዬ ብቻም ሳይሆን የብርታቴ ምንጭ ሆኖ ነበር። እሱም በተለይም አይኑን ስመለከት ድብርቴና ድካሜ ሁሉ ጥሎኝ ይሸሻል። ይህን ጊዜ ይህ ሰው እንዴት ያለ ሰው ነው እላለሁ። ፍቅር እንዴት ያለ ደስ የሚያሰኝ ነገር ነው እላለሁ። የአብርሽ ፍቅር ደስታን ከእግር ጣቴ እስከ ራስ ጸጉሬ ድረስ ያላብሰኝ። ፍቅር የሚሉት ነገር ግን እንዴት ይህንን ሁሉ ደስታ መስጠት ቻለበት? እንዴት ቻለበት ስል ደጋግሜ እጠይቃለሁ። ለፍቅር ያለኝ አክብሮትም በየቀኑና በየደቂቃው እየጨመረ ይሄዳል። አብርሽን በማግኘቴ ብቻ ከዚህ ሁሉ ሰው መካከል አምላክ እኔን አብልጦ የወደደ ይመስለኛል። ፍቅር ስለያዘኝ፣ ቀጥሎም አብርሽን ፍቅር ስለያዘው አብረን ስለሆንን ፈጣሪን አመሰግናለሁ። ምንም እንኳን አብርሽ ዝምተኛ የሚባል አይነት ሰው ቢሆንም ከኔ ጋር ሲሆን ግን ለፍላፊ ነበር። በተለይ ፍቅሩን የሚገልጽበት መንገድ እጅግ በጣም ያስገርመኛል።
ቃላቶቹን ከየትና ከምን አምጥቶ እንደሚገጣጥማቸው ያስደንቀኛል። ቃላት ለሱ ብቻ እንዲህ የሚታዘዙለት እርሱ ማን ነው ብዬ ሳልጠይቅ የምቀር ሁሉ አይመስለኝም። ፍቅር ይሁን አሊያም እውነት ባላቅም አብርሽ ከሰዎች ሁሉ ይለይብኛል። ድርጊቱ፣ ንግግሩና ተግባሩ ሁሉ ያስቀኛል። እያየሁት ውዬ ባድር እንኳን ምንም የሚሰለቸኝ አይመስለኝም። ምናልባት እንዲህ ያስባለኝ ፍቅር ይሆናል ስላሰብኩ። ያለፈውን ሁሉ ሳስብ ምንም ነገር ባለበት እንደማይቀጥል ደግሞ አስታውሳለሁ። ሁሉም ነገር ጊዜያዊ ነው። የኔና የአብርሽ ፍቅር ግን በጊዜ የሚገደብ አልነበረም። እስከዚች ደቂቃ ድረስ ልክ እንደ ትናንቱ ዛሬም ያለ አንዳች ስስት አፈቅረዋለሁ። እሱም ቢሆን ከዚህ የተለየ ስሜት ውስጥ እንደማይሆን ሙሉ እምነት አለኝ። በነገሮች እርግጠኛ መሆን ባልችልም እኔ ግን በአብርሽ ሙሉ በሙሉ እርግጠኛ ነኝ። በልቡ ውስጥ መቼም ሌላ ሴት እንደማያገባ እርግጠኛ ነኝ። የመጀመሪያም የመጨረሻም ፍቅሩ እኔ እንደሆንኩ እንዲሁ ራሴን ከማምነው በላይ እሱን አምነዋለሁ። በራሴ ከምተማመነው በላይ በሱ ተማመናለሁ። በህይወት ጉዞዬ ለሚያጋጥሙኝ እንቅፋቶች ሁሉ መንገድ ጠራጊ አብርሽ ነበር። እሱን ይዤ በዚህ ምድር ላይ የምፈራው አንዳችም ነገር የለም። አብርሽ ካጠገቤ ካለ ለመጋፈጥ ማልደፍረው አንድም ነገር የለም። አብርሽን ብቻ በማሰብ ብርታት አገኛለሁ። ከባድ ነገር ሁሉ ይቀልልኛል። ፍቅር ሲኖር አንዳች በህይወት ላይ የሚጎድል ነገር የለም። ከሚወደው ሰው ደስታና ጤና በላይ የሚያስጨንቅና የሚያሳስብም ነገር አይኖርም። የሚያፈቅሩት ሰው አጠገብ መሆን ብቻ ሌላ በምንም ሊገኝ የማይችልን ደስታ ያጎናጽፋል። በፍቅሩ ስለሚወዱት ሰው ሲባል የሚወዱትን ነገር ሁሉ እርግፍ ተደርጎ ይተዋል። በፍቅር ጊዜ የማይተው አንድ ነገር ብቻ ነው። እሱም የሚወዱት ሰው ብቻ ነው። እኔ እንዲሁ ሌሎች ምኞቴን በሙሉ ትቼ ደስታዬ ሁሉ አብርሽ ላይ ብቻ ካደረግኩ ህይወቴን በዚህ መልኩ መምራት ቀጠልኩ። እውነት ለመናገር ከኔ በላይ አብርሽም ደስተኛ ነበር። በሁለታችን መካከል ያለው ግንኙነት የተረጋጋና የሰከነ ህይወትን እንዲመራ እንዳስቻለው ደጋግሞ ይነግረኝ ነበር። በትምህርቱ ላይ እያስመዘገበው ላለው ትልቅ ውጤት የኔ አስተዋጽኦ ትልቅ እንደሆነም ይነግረኛል። እኔም የሱን ህይወት ላይ ድርሻ እንዳለኝ ከሱ በመስማቴ ብቻ እደሰታለሁ። የሚወዱት ሰው እንደሚወዱት ከመስማት በላይ ምን የሚያስደስት ነገር አለ? በአብርሽ ደስታዬ ሁሉ ሙሉ ሆኖልኛል። በዚህ ምድር ላይ ሌላ የምፈልገው ነገር ለመኖር እርግጠኛ አይደለሁም። በፍቅር ስንያዝ የምናፈቅረው ሰው ከማንም ጋር እሱን መካፈል አንፈልግም አይደል? ሙሉ ጊዜው የኛ እንዲሆን ብቻ እንመኛለን። አብርሽ እንዲህ አይነት አፍቃሪ ነበር። ደጋግሞ የሚነግረኝም እንዲህ ያለውን ነገር ነው። ማኪ ይለኛል ማታ ከትምህርት ወጥቼ ወደ ቤት እየሸኘኝ፣ ወይ አብርሽዬ ዛሬ class ቆየሽ በሰላም ነው? መምህሩ ነዋ አለቅም አለን እኮ። ለምን ጊዜያችን ይሻማል? ተናዶ ነበር። ምን አቅለት አለው? እኔ ራሱ ውስጥ ሆኜ ማሰበው ስላንተ ነበር። ታውቂያለሽ ማኪ፣ አንቺን ከማንም ሰው ጋር share ማድረግ አልፈልግም በፍጹም። አብሺ ማንም መቼም በምንም ሁኔታ ውስጥ share አያደርገኝም። ጊዜ በሙሉ ያንተ ነው። ከፈለግሽ ራስ ወዳድ በይኝ አልልህም የኔ ቆንጆ። እኔም አንተም ከማንም ጋር መካፈል አልፈልግም። የኔ ብቻ ነህ። እንዳያዩሽ አይኖቻቸውን ሁሉ ባጠፋ ደስተኛ ነኝ። ውይ አብሺ ደግሞ ተዋ፣ የምሬን ነው። ማንም ሰው ቀና ብሎ እንኳን እንዲመለከትሽ አልፈልግም። እንዲህ ቢሆን ደግሞ ምን ችግር አለው? ማኪ ሲያዩሽ ይመኙሻል፣ ሲመኙሽ ደግሞ የራሳቸው ለማድረግ ይጥራሉ። ይጣሯ፣ ማን ይሰማቸዋል? እኔ ግን እንዲያዩኝ እፈልጋለሁ። ለምን? ደንግጦ ጠየቀኝ። አብርሽ ግን ታድሎ እንዴት ያለሽ ሚስት ነው ያለችው እንዲሉ ነው ብዬ እያሳኩ ጉንጩን ሳምኩት። እሱ ግን ነገሩ ያሳስበዋል። አሁኑኑ መጥተው የሚነጥቁት ይመስለዋል። የምርሽን ነው ማኪ? እንዲያዩሽ ትፈልጊያለሽ እንዴ? ፈራህ እንዴ? ምን ነው? አዎ አውቄ ነው የኔ ቆንጆ። እኔም ካንተ ሌላ ላይም ካንተ ውጪ ማንም ሰው እንዲያየኝ አልፈልግም። ህይወቴ ባንተ ሙሉ ሆኖልኛል። ሌላውን ባንተ አይን ስመለከተው ጎዶሎ ይበዛብኛል። ታዲያ እንዴት የኔን ሙሉ ትቼ ሌላ ያለው? አብሺ መቼም ቢሆን ካንተ ውጪ ህይወት አይኖረኝም። እሺ እኔም ለዛ ነው ማንም ሰው እንዳያይሽ እንኳንም አልፈልገው። ማንም ሰው በምንም ሁኔታ ውስጥ አንቺን ከማንም ጋር መካፈል አልፈልግም ይላል መሬት መሬቱን እያየ። እንዲህ ነበር ፍቅሩን የሚገልጽልኝ። በንግግሮቹ መሃል ስስቱን እኔን የማጣት ፍርሃትን ነበር የምመለከትበት። እንዲህ እኔን ማጣት ሞት የሚመስለው ሰው በዚህ ምድር ላይ በመኖሩ ብቻ እደሰታለሁ። ለሱ ስል ብቻ የምኖርለት ሰው እንዳለ ሳስብ መጠንቀቅ ጀምራለሁ። እኔ የኔ ብቻ ሳልሆን የሌላም ሰው የመኖር ህልውና ነኝና ለመኖር ጓጓለሁ። የኔ መኖርና መደሰት የሚያስደስተው ሰው ስላለ እኔም ደስተኛ ሆናለሁ። እንዲህ ነበር በመተሳሰብ ፍቅራችን የገፋን የነበረው። እኔ ለሱ እሱ ደግሞ ለኔ ነበር የምንኖረው። አንዳንዴ ደግሞ ሳስበው እፈራለሁ። የእሱ እኔ ላይ የእኔ ደግሞ እሱ ላይ እንዲህ መመርኮዝ ያስፈራኛል። ለየብቻ መኖር የማንችል እስኪመስለን ድረስ እንፈራለን። ያለኔ ህይወትን መቀጠል የሚችል አይመስለውምና የኔ አንድ ነገር መሆን ምናልባትም የሱ አንድ ነገር መሆን ምክንያት ሊሆን ይችላል። እኔም እንዲሁ ያለ አብርሽ አንድ ቀን እንኳን ማደር የምችል አይመስለኝም። ለዚህ ነበር ከደስታ እኩል ውስጤ ፍርሃት የነበረው። አንዳንዴ ሁሌ በጊዜ ውስጥ ሁሉም ያልፋል። እኔና አብርሽም ብዙ የደስታና የችግር ቀናቶችን አሳልፈናል። በደስታዎቻችን ተደስተናል፣ በችግሮቻችን እንዲሁ ተፈትነናል። ነገር ግን አንድም ቀን ደክመን አናቅም። ሁሉ ነገር የግንኙነታችን መጠንከሪያ ሆኖ ነበር ያገለግለን። ደስታውም ሆነ ችግሩ ይበልጥ እንድንቀራረብ ረዳን እንጂ አንዳችም ጥቁር ጠባሳ አልጣለብንም። በዚህ የተነሳ እኔም ሆንኩ አብርሽ እርስ በርስ ያለን መተማመን ጠንካራና የማይሸራሸር ሆነ። እሱ ላይ ያለኝ እምነትም ከራሴ ላይ ከሆነው እምነት በላይ ነበር ያገኘሁት። በእኔ ህይወት ውስጥ አንድ ነገር ነበር በደንብ የገባኝ። አይቻልም እና አይሆንም የምንለው ነገር ሁሉ ትክክለኛውና አስገዳጅ ጊዜ በመጣ ወቅት ላይ ይሆናል። እኛ መቆጣጠር የማንችለው ጊዜ ሲመጣ ምንም እንኳን ፈልገን ባይሆንም አይሆንም እና አይደረግም ያልሆነው ነገር ይሆናል። ያን ጊዜ እኛ የታመቀ ኃይልም ምን ያህል እንደሆነ እንረዳለን። ራሳችንን ምን ያህል ገድበነው እንደኖርንም በጸጸት እንገልጻለን። ለዚህ ነው የሰው ልጅ አቅም ይህ ብቻ አይደለም የሚባለው። ሁሉም ነገር በእኔ ሲደርስ ነው እውነቱን የተረዳሁት። በእርግጥ በትዳሬና በህይወቴ ደስተኛ የምባል ሰው ነኝ። በዚህ ህይወት ውስጥ ጎደለኝ የምለው አንድም ነገር አልነበረም። በተለይ በአብርሽ ሁሉ ነገር ሙሉ ሆኖልኛል። እሱ አጠገቤ መኖሩን ማሰብ ብቻ የደስታዬ ምንጭ ይሆናል። ሳየው የሚያስጨንቀኝ ጎዶሎ ሁሉ ሙሉ ይሆናል። አንዳንዴ ይህ እንዲህ እኔ ላይ ስልጣን ይኖረው ለምን ይሆን እላለሁ። እውነቱ ግን አብርሽ ሳይሆን ፍቅር ነበር በእኔ ላይ ስልጣን እንዳሻ ያገኘው። የሆነልን ስናይ የጎደል ነገር ትንሽ እንደሆነ እንረዳለን። ብዙ የጎደሉን የሚመስሉ ብዙ ነገሮች የሆነልን ነገር መመልከት ሳንችል ይመስለኛል እንጂ እጃችን ላይ ያለው ነገር ብዙ ነው። ጤናችን፣ ደስታችንና ሰላማችን ደግሞ ለዚህ ጥሩ ማሳያዎች ናቸው። እነዚህ በእጅ የተያዙ ሆነው ሌላ ነገር መሻት ከባድ አይመስላችሁም? እነዚህም በማሰብ ይመስለኛል እኔ ከሚገባው በላይ ደስተኛ የሆንኩት። አንድም ቀን በጎደለኝ ነገር ፈጣሪን አማርሬ አላቅም። በሆነልኝ ነገር ሁሉ እየተደሰትኩ ህይወቴን መምራት ያዝኩ።
እኔና አብርሽ ሰዎች መግባባት ከሚችሉት በላይ ነበር የምንግባባው። ደስታውን ለማየት እዳክራለሁ። እሱም እንዲሁ የኔን ደስታ ለማየት የሚችለውን ሁሉ ያደርጋል። ፍቅር እንዲህ ያለ መተሳሰብ ውስጥ ሲኖረው ለመኖርም ጭምር የሚያጓጓ ይኖራል። እያንዳንዱን ቀን ናፍቀንና ጓግተን ከእንቅልፋችን እንነቃለን። ቀኑን በሰላም ጀምረን በሰላም እናጠናቅቃለን። ለመኖር እየጓጓን ቀኑ መሽቶ ይነጋል። ነገር ግን ምንም ነገር ባለበት አይቀጥልም። በዚህ ምድር ላይ ሁሉም ነገር ተለዋዋጭ ነው። ምንም ነገር ባለበት አይቀጥልም። ደስታም ሆነ ሐዘን የራሱ የሆነ የጊዜ ገደብ ያለው ይመስለኛል። ያልቃልም ይቀንሳልም። በቃ በምንወደው ነገር እንፈተናለን። ያን ጊዜ መውደቃችን የማይቀር ይመስለኛል። በምንወደው ነገር ስንፈተን ሁሉም ነገር ይከብደናል። ያን ጊዜ የመውደቂያው መንገድም ክፍት ይሆናል። በምንወደው ሰው ምክንያት ስንወድቅ ደግሞ መነሳቱ እንዳንችል ሆኖ ነው። እኔም እንዲሁ ነው የሆንኩት። በምወደው በአብርሽ ተፈተንኩ። ሁለት ምርጫ የማይመስሉ ምርጫዎች ተሰጡኝ። የቱንም ብመርጥ መውደቅ ይሆን ነበር። እኔም ከሁለት መጥፎ ነገሮች መካከል የተሻለውን መጥፎ ለመምረጥ ተገደድኩ። ይህም አወዳደቄን ክፉኛ አድርጎት ነበር። አብርሽን ላለማጣት እሱን ማጣት ነበረብኝ። እሱን የማጣት ፍርሃት እሱን አሳጣኝ። እንዴት ያለ በደል ብሰራ ነው ስል ራሴን ደጋግሜ ብጠይቅም መልስ ግን ላገኝ አልቻልኩም። አብርሽ ትምህርቱን ጨርሶ ስራ ጀምሮ ነበር። ይህን ጥሩ የሚባል ህይወትን መግፋት ያዝን። ሁሉም ነገር አልጋ በአልጋ ነው ባልልም ህይወታችን ግን ከሞላ ጎደል ጥሩ የሚባል ነበር። እኔም ሆንኩ እሱ በህይወታችን ተደስተና ቤታችን ናፍቆን ነበር የምንገናኘው። ህይወትን አንድ በአንድ እያጣጣምናት ነበር። ነገር ግን ሁሉም ነገር ባለበት አልቀጠለም። አንድ ማዕበል ህይወታችን መናድ ጀመረ። ህይወታችንን ፈተናውን ማለፍ የተሳነው መስሎ ተሰማኝ። ሁሉም ነገር በጥሩ ሁኔታ እየሄደ ነበር። አንድ ምሽት አብርሽን የምሰራበት ሬስቶራንት ሊወስደኝ የመጣ ነበር። ሁልጊዜ አብርሽ እንዲህ ነው፣ ምሽት ላይ ይመጣና ከሬስቶራንት ይወስደኛል። እስከ ቤታችን ድረስ በእግራችን በቀስታ እንራመዳለን። ተቃቅፈን እያንዳንዱን እርምጃችንን እየቆጠርን ማለት ይቻላል። በየመንገዳችን የሚያጋጥመን ሁሉ እያጣጣምን እንመለከታለን። አንዳንዴ ቤታችን ትንሽ ራቅ ባለ ብዬ ሁሉ እመኛለሁ። ከምንወደው ሰው ጋር ሲሆን ቀኑ የሚያጥር ይመስለኛል። ቀኑ ብቻም ሳይሆን ሌሊቱና መንገዱም እንዲሁ ያጥራል። ብቻዬን በአጋጣሚ ወደ ቤት የሚሄድ ከሆነ መንገዱ ይረዝምብኛል፣ አላልቅ ይለኛል። ቤቴ ስጠጋው እሱ የሚርቀኝ ይመስለኛል። ከአብርሽ ጋር ስሆን ግን ይኸው መንገድ ያጥርብኛል። እኛ በምንጠጋው ልክ ቤቱም ወደኛው የሚጠጋ ይመስለኛል። አንዳንዴ ራሴን እጠይቃለሁ፣ እንዴት ተመሳሳይ መንገድ ግን የተለያየ ርቀት ኖረው እላለሁ። ለካስ የመንገዱ ርቀት ሳይሆን ስሜት ነበር። ቀናችንም እንዲሁ ይመስለኛል። በምንወደው ነገር ስንጠመድ ህይወት ጣፋጭና አጭር ትመስለናለች። መሰላቸትና መናደድ ያለ አይመስለኝም። ራሳችንን በምንወደው ነገር ስንጠምድ የሚሆነውም ይሄ ነው። በተቃራኒው ደግሞ የማንወደው ነገር ላይ ትኩረታችንን ስናደርግ የሚሆነውም የዚሁ ተቃራኒ ይሆናል። ድብርትና ብቸኝነት የግላችን ይሆናል። ምንም ነገር የማያስደስተና ህይወት ደግሞ አሰልቺ ትሆንብናለች። ለዚህ ይመስለኛል ህይወት ምርጫ ነች የምትባለው። ታዲያ በዛ ዕለት ምሽት የሆነው ነገር ከዚህ የተለየ ነበር። ሁሉም ነገር በሰላም የተጀመረ ቢሆንም በሰላም ግን አልቀጠለም። ጅምሩ ያማረ ነበር፣ ፍጻሜው ግን አላማረም። ጅማሬው ያማረ ሁሉ ፍጻሜው ያምራል ማለት አይደለም። በእርግጥ አብርሽ ከኔ ጋር መጥቶ ነበር። የሬስቶራንቱ በር ላይ ቆሞ እንደተለመደው ጠበቀኝ። ከአድካሚ ቀን በኋላ ስመለከተው በረታለውና ሮጬ ተጠመጠምኩበት። ግንባሬን ስሞኝ እንደተለመደው ተቃቅፈን መንገዳችንን ጀመርን።
ውሎ እንዴት ነበር ውዴ አለኝ መሄድ ስንጀምር ጠብቆ። ቆንጆ ነበር ግን ትንሽ ይደክማል። አንተ ጋስ? ዛሬ ደብሮኝ ነው አልኩት። ምን ነው? ቆም ብዬ ፊቱን ተመለከትኩ። የሆነ ዱካክ ይነበብበታል። እኔ እንጃ አለ አይደል አንዳንድ ቀን እንዲሁ ሲደብርሽ ያስጨነቀ ነገር አለ እንዴ? ኧረ በፍጹም ምንም የለም። ታዲያ ምን ሆንክብኝ? ምንም፣ እንዲሁ ደብሮኝ። በቃ ቤት ገብተን ቡና ሳፍላል ይለቃል አልኩት። እሺ የኔ ውድ፣ አንተ እንዲከፋ አልፈልግም። እኔ አንቺ እንዲከፋሽ አልፈልግም። አንተ እንድትደሰትና እንድትኖር ማድረግ ካለብኝና ምንም ማድረግ ካለብኝ ከምችለው በላይ አደርጋለሁ አልኩት። አሁን ላይ ሳስበው ይህ ንግግሬ ንግግር ብቻም ሳይሆን ቃል መግባትና ትንቢትም ጭምር ነበር። አሁን ላይ ሆኜ ሳስበው ለአብርሽ የገባሁለት ቃልም ጭምር ነበር። ግን ቃሌን መጠበቅ የምን ፈየደኝ? ምንም ጥቅም አልነበረውም። እንደውም ቃሌን መጠበቄ ሕይወቴን አመሰቃቀለብኝ እንጂ ቃልን መጠበቅ ይህን ያህል ጉዳት ይኖረዋል ብዬ አስቤ አላቅም ነበር። አሁን ላይ ግን ሳስበው ሁሉም ቃል የሚፈጸም እንዳልሆነ ተገንዝቤያለሁ። ቤት ገባን። ቤት ገብተን የምናሳልፈውን ደስታ እያሰብኩ ነበር እግሮቼን በፍጥነት ማዘዝ የጀመርኩት። አብርሽም ቢሆን ከኔ እኩል ቤት ለመግባት የቸኮለ ይመስላል። ልክ እንደኔው ቶሎ ቶሎ ነበር የሚራመደው። መካከላችን ዝምታ ሰፍኖ ነበር። እኔም ወደ ውስጥ ገብቼ በብዙ ሀሳቦች ተከብቤ ነበር። አብርሽም ቢሆን ልክ እንደኔው አይነት ስሜት ውስጥ ያለ ይመስላል። አፎቻችን ዝም ቢባባሉም ልቦቻችን ግን ይነጋገሩ ነበር። አንዳንዴ እንዲህ አይነት ስሜት አለ። አንደበቶቻችን በዝምታ ውስጥ ሆነው አይምሯችን ግን ይዋከባል። አንዳንዴ ሳስብ አፎቻችን ሲዘጉ የአእምሯችን አፍ የሚከፈት ይመስለኛል። ሁለት እኩል መስራት የማይችሉ ፍጥረቶች ይመስሉኛል። አንዱ ስራ ላይ ከሆነ አንዱ ደግሞ ዝምታ ውስጥ መግባቱ ግድ ይሆናል። ሁለቱንም እኩል መጠቀም የተፈቀደልን አይመስለኝም። አንደበቶቻችን ተከፍተው ቃላት ካፎቻችን መውጣት ሲጀምሩ አእምሯችን ደግሞ አንደበቱ ይዘጋል። እኛ ስንናገር እሱ አድማጭ ይሆናል። እኔና አብርሽ ላይ የሚሆነው ይህ ነው። አፎቻችን ተዘግተው ነበርና አእምሯችን ስራውን ጀምሮ ነበር። በዚህ መካከል ነበር ህይወታችንን እስከ መጨረሻው ድረስ የቀየረው ክስተት የተከሰተው። የሰው ልጅ ህይወት እንዲህ በቀላሉ የሚፈርስ የጠራ ውሃ መሆኑን በዛው ቅጽበት ነበር የተገነዘብኩት። አለ ወይንም አለኝ የምንለው ነገር ሁሉ ከንቱና ቅጽበታዊ እንደሆነ የገባኝ። በምንም ነገር ላይ እስከ ምንም ነገር ድረስ መመከት እንደማንችል አወቅኩ። አይሆንም የምንለው ነገር ሁሉ በትንሽ ሰከንድ ውስጥ ይሆናል። በዚሽ ምድር ላይ ምንም ነገር በምንም ሰዓት ሊሆን አይችልም። አሁን ላይ ሆኜ ሳስበው የሆነ ነገር ሁሉ የሆነው ለምን እንደሆነ እንኳን ምንም ፍንጭ የለኝም። ለምን እንዲሆነብኝ ብለን የማይመለስ ነገር ማማረርም ተገቢ ነው የሚል እምነት የለኝም። እኔም ብሆን በሆነብኝ ነገር ብዙ አላማረርም። በእርግጥ ካለፈው ስህተት ተምሬ ነገ ህይወቴን አስተካክልበታለሁ ብዬ አልመጻደቅም። እኔም ከዚህ በኋላ ነገ ህይወት እንዳለኝ እንኳ እርግጠኛ አይደለሁም። ነገ ለማስተካከል አይደለም ለመኖር እንኳን አስቤ አላቅም። ምናልባትም ተስፋን ተነጥቄያለሁ። ተስፋ የሌለው ሰው ግን ለምን ይኖራል ብዬ ደጋግሜ ራሴን ጠይቄያለሁ። የሰው ልጅ የሚያኖረው መብላትና መጠጣቱ ሳይሆን ባለተስፋ መሆኑ፣ ነገ በጎ ይሆናል፣ ነገ የማስተካክለው ጉዳይ አለኝ ብሎ ማሰቡ ይመስለኛል። እኔ ግን ለዚህ የታደልኩ አይመስለኝም። ተስፋን እንኳን ሳይቀር ተነጥቄያለሁ። የምጓጓለት አንድም ነገር በዚህ ምድር ላይ የለኝም። የምመኘው አንድም ነገር በዚህ ምድር ላይ የለም። የምፈልገውን ነገር ሁሉ ተነጥቄያለሁ። በመንገዳችን ላይ ከአብርሽ ጋር እጅ ለእጅ እንደተያያዝን እየሄድን ነበር። ከየት መጣ ያልተባለ መኪና በከፍተኛ ሁኔታ የክላክስ ድምፅ እያሰማ ወደ እግረኛው መንገድ በፍጥነት የመጣው። ነገሮች ሲለዋወጡ ሰከንዶች እንኳን መፍጀታቸውን እርግጠኛ አይደለሁም። የማስታውሰው ጥቂት ነገሮችን ብቻ ነው። ማኪ ብሎ ሲገፈትረኝና እሱ በመኪናው ተገጭቶ በጀርባው ሲዘረር፣ ትንሹ የቤት መኪና እኔና አብርሽ መካከል ገባች። እኔ ወደ ግራ፣ አብርሽ ደግሞ ወደ ቀኝ ወደቀ። ይህ የዛሬ ብቻም ሳይሆን መላው ሕይወታችንን የሚገልጽ ቅጽበት ነበር። እኔና አብርሽ እንዲህ ነበር ለየቅል ሊሆን ነው። እኔ ወደ አንዱ ቀኝ፣ እሱ ደግሞ ወደ ሌላ ህይወታችን። እንዲህ ህይወታችን እንዲህ ነበር የተለያየው። የመለየታችን ምክንያት ቃሌን ማክበሬ መሆኑን ሳቅ ደግሞ ቅስሜ በልጥኑ ይሰበራል። ከወደኩበት ስነሳ አብርሽን የገጨው መኪና በአስፋልቱ ላይ እየበረረ ሲሄድ ተመለከትኩ። ደንግጫለሁ፣ ደክሞኛል እና ማድረግ ያለብኝን ነገር እንኳን በቅጡ አላውቀውም ነበር። ብሽ ባሉ አይኖቼ ታርጋውን ለማየት ብሞክርም መኪናውን ከአይኔ ርቋል። ያንን ማድረግ የማይቻል ሆነብኝ። በቆምኩበት ሆኜ መጮህ ያዝኩ። አንዴ አብርሽ ላይ ተኛለሁ፣ አንዴ መሬቱ ላይ እንከባለላለሁ። ብቻ ምን ማድረግ እንዳለብኝ እንኳን አላወቅኩም ነበር። የአብርሽን ስም እየጠራው መጮሄን ቀጠልኩ። በዚህ ጊዜ ማንም ያልነበረበት መንገድ የኔ ጩኸት ሰምቶ ሰው ተሰበሰበ። ሰው የወደቀውን አብርሽን አንስቶ ወደ ሆስፒታል ቢሮጥም እኔ ግን በሰመመን ውስጥ ሆኜ የሆነውን አላቅም ነበር። የማወራው ሁሉ ነገር ትክክል ይሁን አይሁን እንኳን ማገናዝብበት አይምሮ አልነበረኝም። ወይኔ ጉዴ፣ ወይኔ ገደለው፣ አብርሽ ሞቷል፣ ገደለው ሞቷል፣ የኔ አብርሽ ሞቷል፣ የኔ ባል ሞቷል። ሰው ዝም እንድል ቢጠይቀኝም እኔ ግን መስሚያ አልነበረኝም። ሰው ዝም እንድል ቢጠይቀኝም እኔ ግን መስሚያ አልነበረኝም ነበር። ጩኸቴን ቀጥያለሁ። ምን ሆኖ ነው? ተረጋጊ፣ የሆነውን ንገሪን፣ ካልሆነ የባሰ ነው የሚሆነው። እባክሽ እባክሽ ልጄ ተረጋጊ ተረጋጊ ይሉኛል በእድሜ ጠና ያሉ ሰዎችም ጭምር። እንዴት ልረጋጋ? አብርሽን አጥቼው እንዴት ልረጋጋ እችላለሁ? እምባ ከዓይኖቼ ያለምንም ከልካይ ይፈስ ነበር። ምንድን ነው የሆነው? ካልሆነ እኮ ለመርዳትም ያስቸግራል። አንድ ተለቅ ያሉ ሰው እየጠየቁ መኪና ገጭቶ ታመለጠ። ተርበተበትኩ። ከትንሽ ቆይታ በኋላ ራሴን ሆስፒታል ውስጥ ነበር ያገኘሁት። ሆስፒታል ውስጥ አብርሽ አልጋው ላይ እግሮቹ፣ እጆቹና ጭንቅላቱ ደም ባዛለ ፋሻ ተጠቅልሎ ይስተዋላል። እኔ አንድ ትንሽ ወንበር ላይ ተቀምጬ ራሴን እግሮቼ መካከል ቀብሬ እያነባው ነበር። የሆነ ሁሉ እንደ ህልም ይመስለኛል። አይኖቼ ቀልተውና ጠበው ይስተዋላሉ። ራሴን ጨምድዶ ይዞኛል። መተንፈስ እንኳን እስኪያቅተኝ ድረስ ውስጤ ደክሟል። ሁሉም ነገር መውጫ በር የሌለው እስር ቤት ሆኖብኛል። ሌሊቱን እያለቀስኩና ብዙ ትዝታዎቼን እያመላለስኩ አሳለፍኩ። ምንም ነገር ስሜት አይሰጥም ነበር። ለምንም ነገር ግድ የለኝም ነበር። የምወደው አብርሽን እንደማጣ ውስጤ ነግሮኛል። አብርሽ ራሱን ከሳተ ሰዓታት አልፈውታል። እንደ አኳኋኑ ምናልባትም መልሶ መንቃቱን መጠራጠር ይዣለሁ። ጠዋት ላይ ዶክተሩ የተለያዩ ምርመራዎችን ካደረገለት በኋላ ውጤቱን መጠባበቅ ያዘን። እስከዛ ሰዓት ድረስ ማታ የለበስኩትን ልብስ እንኳን አልቀየርኩም ነበር። ጓደኞቻችን ወደ ቤት ሄጄ እንዳርፍ ቢነግሩኝም እኔ ግን የአብርሽን መጨረሻ ሳላቅ ከዚህ ሆስፒታል አልወጣም ስል ወስኛለሁ። ቀኑንም እሳቸው ወንበር ላይ ሆኜ በትካዜ ትዝታዎቼ ውስጥ ተደብቄ ለማሳለፍ ሞከርኩ። ከአብርሽ ጋር ያሳለፍናቸውን ጣፋጭ ጊዜ አሳስብ ውስጤ ይበልጡኑ ይደክምብኝ ይዟል። በድጋሚ ያንን ጣፋጭ ሕይወት የማገኝ አይመስለኝምና ውስጤ ይበልጡኑ ተስፋ ደግሞ ይቆርጣል። አብርሽን የሚተካ እዚህ ምድር ላይ የለኝምና ድካሜ ይበረታል። ፍቅሩን፣ መውደዱን፣ እንክብካቤውን ድጋሚ ናፍቃለሁ። ማኪ እወድሻለሁ ብሎ ከጀርባዬ በኩል አቅፎ አንገቴ ስር እንዲወሸቅ እመኛለሁ። ነገር ግን አሁን አብርሽ ይህንን ማድረግ አይችልም። ሁሉም ቀኖች አይምሮ ውስጥ በትክክል ተደርድረው ተቀምጠዋል። ከአብርሽ ጋር ያሳለፍናቸው ቀኖች በሙሉ ልክ እንደ አሁን በምስል ይታየኛል። ለዚህ ነው አብርሽን ይበልጡኑ የምናፍቀው። ለዚህ ነው ፍቅሩን ፍቅሩን የምለው። እወደዋለሁ። ከምንምና ከማንም በላይ እወደዋለሁ። ምናልባትም ከዚህ በፊት በዚህ ምድር ላይ በዚህ ልክ ሰው መውደዴን አላቅም። ማንስ እኔ አብርሽን እንደምወደው ሌላን ሰው ይወዳል? ጥያቄ ሁልጊዜ ወደ ጭንቅላት ይመጣል። እኔ አብርሽን እምወደውና እማፈቅረውን ያክል አንድ እናት አንድያ ልጇን እንኳን መውደዷን እጠራጠራለሁ። ለምን እንዲህ እስኪሆን እንደምወደው እንኳን አላቅም። አብርሽ መቼና እንዴት ልቤ ውስጥ ይህን ያክል ቦታ እንዲያዘም አላቅም። እሱም ቢሆን ለእኔ ያለው ስሜት ቀላል የሚባል አይደለም። ከልቡ እንደሚወደኝ ምንም ጥርጥር ውስጥ የለም። እኔ ከማንም ጋር ማጋራት አልፈልግም። አንዳንዴ ራስ ወዳድ የሆነ እስኪመስለኝ ድረስ ይወደኛል። ከሱ ውጪ ሌላ ሰው ወንድ ህይወቴ እንዲገባ አይፈልግም። የእሱ ብቻ ሆኜ እንድኖርና የእሱ ብቻ ሆኜ እንድሞት ይፈልጋል። እንደውም አንድ ጊዜ አብሮኝ የሚሰራ አንድ ልጅ እንደሚያስቸግረኝ ነገርኩት። እኔ በባህሪ አብርሽን የምደብቀው ነገር እንኳን አልነበርም። ለዚህ ነበር ይህንን ጉዳይ ለአብርሽ የነገርኩት። እና ልጁ አብሬው እንድሆን ደጋግሞ ይጠይቀኛል። ባለትዳር እንደሆንኩ ደጋግሜ ብነግረውም እሱ ግን ሊሰማኝ ምንም ፍላጎት አልነበረውም። በቃ አይኑ የታወረ ሁሌ ይመስለኛል። እና ከአቅሜ በላይ ሲሆን ለአብርሽ አሳወቅኩት። ነገሩን ሲሰማ አብርሽ እብድ ነበር የሆነው። እብድ! ለምን እስካሁንስ አልነገርሽኝም ብሎ ትንሽ እኔም ላይ ጮኸብኝ። ቀጥሎ ላሉት 3 ሳምንታት ከስራው ቀርቶ እኔ የምሰራበት ሬስቶራንት ውስጥ እኔን መጠበቅ ያዘ። እኔ ስራ ከምገባበት ሰዓት ጀምሮ እስክወጣ ድረስ ሬስቶራንት ውስጥ ተቀምጦ ይውላል። አንዳንዴ እኔ በአብርሽ ስራ እገርምና እደነቅ ነበር። ከዚህ አለፍ ሲል በአብርሽ ድርጊት አፍር ነበር። ይህንን ለአብርሽ ስነግረው ያለኝ ነገር ከአሁኗ ሰዓት ድረስ ከአእምሮ አይጠፋም። እኔ አንቺን መጠበቄ ምንም አያሳፍርም፣ ባይሆን አንቺን መነጠቅ ያሳፍረኛል እንጂ ነበር ያለኝ። ወይኔ ከዚህ ሁሉ ሀሳብ ያባነነኝ የሐኪሙ ጥሪ ነበር። ዶክተሩ የሕክምናውን ውጤት ተመልክቶ ነበርና ስለ አብርሽ ጉዳይ ሊያነጋግረኝ ነበር ያስጠራኝ። ሳላስበው የሚፈሰውን እምባዬን በለበስኩ ሹራብ ጠራርጌ ወደ ሕክምና ዶክተሩ ክፍል ገባው። ይህንን ጊዜ አንድ ጓደኛዬ ተከትለኝ ገብታ ነበር። ለምን እንደሆነ ባላቅም ውስጤ ግን ተረብሿል። የሆነ መጥፎ ዜና ለመስማት የምገባ ነበር ይመስለኝ። ውስጤ ሲረበሽብኝ ጊዜ የሚገጥመኝ መጥፎ ነገር ስለሆነ ይበልጡኑ መረበሽ ይበረታብኝ። በእርግጥ አብርሽም እንዲህ ነበር የሚሆነው። መጥፎ ስሜት ይሰማኛል እያለ ነበር የመኪናው አደጋ የደረሰበት። ድብርት ላይ እንደሆነ ደጋግሞ እየነገረኝ ነበር ይህ አደጋ የተፈጠረው። ይህን ሳስብ ደግሞ ይበልጥ ፍርሃት የጨመረብኝ። እግሮቼ ከመሬቱ ላይ አልነሳም ቢሉኝም እንደምንም ብዬ ጎተትኩ ወደ ውስጥ ገባሁ። ነጭ ጋውን ያጠለቀው ዶክተር የአብርሽን የሕክምና ውጤቶች በእጁ ይዞ እየተመለከተ ነበር። ስገባ ቀና ብሎ ተመለከተንና በእጅ ምልክት እንድቀመጥ አዞን ወደ ንግግሩ ገባ። ሰላም ናችሁ አለ በረዥሙ ተንፍሶ። ደህና እግዚአብሔር ይመስገን አለች አብራኝ የገባችሁ ጓደኛዬ።
ማክዳ መረጋጋት ይኖርብሻል። አሁን የምነግርሽ ነገር ያንቺን ብርታትና መረጋጋት የሚጠይቅ ጉዳይ ነው። እባክሽን ማልቀስሽን አቁሚና ራስሽን አረጋግተሽ መበርታት አለብሽ አለኝ ዶክተሩ እያለቀስኩ መሆኑን ሲመለከት። እኔም የእሽታ ራሴን ነቅንቄ መስማማቴን አሳወቅኩ። ምን መሰላችሁ፣ አብርሃም የደረሰበት ጉዳት ከባድ የሚባል አይነት ነው። እኔም ሆንኩ ሌሎች የሕክምና ቡድን አባላት የተቻለን ሁሉ እያደረግን እንገኛለን። በዚህም ቢያንስ እስከዚህ ደቂቃ ድረስ በህይወት እንዲቆይ ማድረግ ችለናል። በዚህም ፈጣሪ ማመስገን የሚገባን ይመስለኛል እንጂ የአንቺ እንዲህ መሆን ለውጥ አያመጣም። ልክ ነህ ዶክተር፣ ግን ምን ላደርግ ቢከብደኝ እኮ ነው። ስሜትሽን ሳልረዳ ቀርቼ አይደለም፣ ነገር ግን መበርታት እንዳለብሽ ይሰማኛል። እሱ ግድ ነው። እሺ እሞክራለሁ። አንገቴ እንዳቀረቀርኩኝ መልስ ሰጠው። ወደ ዋናው ጉዳይ ስመለስ አብርሃም ጥሩ ደረጃ ላይ ነው ያለው ብዬ ላዘናጋችሁ አልፈልግም። እንግዲህ አብርሃም ከፈጣሪ በመቀጠል የእናንተ ፍጥነት ህይወቱን ይወስነዋል። ማለት አልገባኝም። ደነገጥኩ። አብርሃም በግጭቱ በደረሰበት ጉዳት ምክንያት ወደ ጭንቅላቱ ደም ፈሷል። ለዚህ ደግሞ በፍጥነት የቆየ ሕክምና ሊደረግለት ይገባል። ይህ ካልሆነ ግን ውጤቱ ጥሩ ላይሆን ይችላል። ማለት የምለው ጠፍቶኝ እንጂ ውጤቱ ጥሩ አይሆንም ማለት ምን ማለት እንደሆነ በግልጽ ገብቶኛል። ማክዳ በዚህ እንግዲህ በጊዜ ሕክምናውን ማግኘት ካልቻለ ህይወቱ ሊያልፍ አሊያም ደግሞ አሁን ካለበት ሁኔታ ውስጥ ሳይወጣ ሊኖር ይችላል። ከእናንተ የሚጠበቀው ሕክምናውን ቶሎ እንዲያገኝ ማድረግ ነው። ዛሬውኑ ይጀምራል ዶክተር። ምንድን ነው ያዘዛችሁለት? ለምን ማለት አታክሙልኝም? እንደ እብድ መለፍለፍ ያዝኩ። አብራኝ የነበረችው ጓደኛዬ እንድረጋጋ ነግራኝ ዶክተሩ ማናገር ቀጠለች። ስለዚህ ዶክተር ከኛ ምንድን ነው የሚጠበቀው? በዋናነት ከእናንተ የሚጠበቀው የሕክምናውን ወጪ መሸፈን ይሆናል። ለዚህ ሕክምና እስከ 500,000 ብር ድረስ ሊያስፈልጋችሁ ይችላል። 500,000 ብር ጮኩ። አውቃለሁ ገንዘቡ ከፍተኛ ነው፣ ነገር ግን የቻላችሁትን ያህል መፍትሄ መፈለግ ይጠበቅባችኋል። እኔም ልረዳችሁ በምችለው ነገር ሁሉ ልረዳችሁ ዝግጁ ነኝ። እናንተ በርትታችሁ ይህንን ገንዘብ ተሟልቶ አብርሃምን ሕክምናውን በአግባቡ ተከታትሎ እንደሚሻለው እርግጠኛ ነኝ። ማክዳ፣ በተለይ ደግሞ አንቺ መበርታት ይጠበቅብሻል አለ ዶክተሩ። እኔ ግን 500,000 ብር ካለ ውጪ ወደ ጆሮ የገባ አንድም ሌላ ቃል አልነበረም። ከዶክተሩ ጋር ከተለያየም በኋላ አእምሮዬ በትክክል ማሰብ ተስኖት ነበር። ለአብርሽ ሕክምና የሚያስፈልገው ወጪ ለእኔ እጅግ በጣም ከፍተኛ የሚባልና ከየትም ላመጣው ማልችለው ምችለው አልነበረም። ለዚህ ነበር ጭንቀቴ ከፍተኛ የሆነው። ለዚህ ነበር አብርሽን አይኔ እያየ እንዳላጠው የሰጋሁት። ምንም እንኳን ሰዎች ራሴን አረጋግቼ መፍትሄ እንድፈልግ ቢነግሩኝም እኔ ግን እጄ ላይ ምንም አይነት መፍትሄ እንደሌለ ውስጤ ቀድሞ ተረድቶታል። በዚህ ሁኔታ ሌሊቱን አብርሽን እየጠበቁ ባወጣ ባወርድ ነው የምለው ሀሳብ ግን ወደ አይምሮዬ ሊመጣ አልቻለም ነበር። ይህ ደግሞ ሀሳብና ጭንቀቴን ይበልጥ አጠነከረብኝ እንጂ አንዳችም የፈየደልኝ ፋይዳ አልነበረም። ሌሊቱን አንዳችም እንቅልፍ በዓይኔ ሳይዞር አደረ። ለዚህ ነው መሰለኝ አይኖቼ ቀልተውና አንሰው ይታያሉ። በዚህ ላይ ደግሞ የ3 ቀን ድካም ድካም አለብኝ። አንገቴን እንኳን ችዬ ቀና እንዳላደርግ አድርጎኛል። በአጠቃላይ ራሴን እንኳን ማን እንደሆንኩ አስረስቶኛል። ጠዋት ላይ የማውቃቸው ሰዎች ጋር በሙሉ በድፍረት ደውዬ ለመጠየቅ ባስብም የሰው ፊት ማየት ግን ፈራሁት። ቢሆንም ከአብርሽ ሞት ይልቅ የሰው ፊት መመልከቱን መረጥኩ። የማውቃቸውና ትንሽም ቢሆን ሊረዱኝ ይችላሉ ብዬ የማስባቸው ሰው ጋር በሙሉ ብደውልም ይህ ነው የሚባል ተስፋ ግን ላገኝ አልቻልኩም። አብዛኛው ሰው እጁ ላይ ገንዘብ እንደሌለው በመናገር ነበር ስልኩን የሚዘጋው።
የተቀሩት ደግሞ እስቲ ትንሽ እንፈልጋለን ቢሉኝም ነገሩ እውነትና ከልባቸው እንዳልሆነ ግን ያስታውቅ ነበር። ሁሉም ነገር ሲጨልምብኝ ወደ ቤተ ክርስቲያን እየሄድኩ አለቅሳለሁ። እኔንም አብርሽንም የፈጠረን ፈጣሪ መፍትሄው እንዲያዘጋጅልን እጠይቀዋለሁ። እሱ ፈጣሪ መልሱ ሁሉ ሚስጥሩ ሁሉ እሱ ጋር ነውና እኔ ሚስጥሩ መረዳት ከበደኝ። የሆዴን ሁሉ እያነባው ለሰዓታት ብነግረውም በሕይወቴ ግን የተለወጠ ነገር አልነበረም። አንዳንዴ ሁሉም ነገር ከአቅሜ በላይ ሲሆን በፈጣሪም ጭምር ተስፋ ቆርጫለሁ። የአብርሽ ጉዳይ በቃ ያበቃለት ነው ስልም ደምድሜያለሁ። የሰው ልጅ የመጨረሻ የሚባል እድሉን በሙሉ ሞክሮ አልሳካለት ሲል ወዴት ይሆን የሚሄደው? ከጨለማ መደበቂያው ቦታ ሴት ነው? ማንስ ጋር ችግሩን በሙሉ ዘርግፎ ተናግሮ መፍትሄ ያገኛል? ምንም ያልሞከርኩት ነገር ያለ አልመስልሽ አለኝ። ቤት ውስጥ የሚሸጥና የሚለወጥ ነገር ካለ ብዬ ደጋግሜ ባይ ይህ ነው የሚባል የረባ ነገር አልነበረም። እንኳንስ ተሽጦ የአብርሽን ሕክምና ለመሸፈን ይቅርና አሁን እየተደረገለት ላለው ሕክምና እንኳን የሚበቃ ገንዘብ አልቀረም ነበር። በዚህ ጊዜ ነበር አጋጣሚ በሚመስል መልኩ አንድ ነገር ወደ ህይወቴ መጣው። ሁሉንም ነገር የሚፈታ የሚመስል መፍትሄ ወደ ህይወቴ ሰተት ብሎ ሲገባ ይታያል። ሁሉም ነገር ተስፋ ባሳጠኝ ሰዓት ተስፋ የሚሰጠኝ ነገር ያገኘው መስሎ ተሰማኝ። አይገርማችሁ? ነገር ግን ቆም ብዬ ሳስበው ሁሉም ነገር ጥሩ አልነበረም። ሳሩን ሳሩን ብቻ እየተመለከቱ መጓዝ ትርፉ ገደል ውስጥ መግባት እንደሆነብኝ አሰብኩ። በእርግጥ የሚያጋጥመኝ ነገር ከሳሩ ገደሉ የሚበዛበት ነበር። በችግር ጊዜ የሚመጡልህን አጋጣሚዎች በሙሉ የምትጠቀም ከሆነ ችግሩ ሲያልፍ ምናልባት የከፋ ችግር የሚፈጠርበት አጋጣሚ ሊሆን ይችላል። እኔም ላይ የሆነው ከዚህ የተለየ አልነበረም። እጅግ በጣም ከፍቶኛልና ምንም አይነት መፍትሄ አጥቼ በነበረበት ወቅት ሊያገኘሁት መፍትሄ መሳይ አደጋ ህይወቴን በሙሉ እስከ መጨረሻው ድረስ የሚለውጥ አጋጣሚ ሆኖ ቀረብኝ። እንኳንስ ህይወቴ ሊለውጥና መፍትሄ ሊሰጠኝ ይቅርና ሌላ አደጋ ነበር የሆነብኝ። ከስራ ከቀረው ቀናት አልፎታል። እንኳንስ ከስራ ይቅርና ከራሴም ጭምር ከተለያዩ ሳምንት ሊያልፍ አኮብኩቧል። እንቅልፍ፣ ድካሙና ጭንቀቱ በአጭር ጊዜ ውስጥ መልኬን ሳይቀር ቀይሮታል። ባህሪም እጅግ በጣም ጥልቅ የሚባል ለውጥ ታይቶበታል። በሁሉም ነገር ደክሜያለሁ። ሁሉም ነገር ሰልችቶኛል። በምንም ነገር አልረካም። ሀሳቦቼ በሙሉ አንድ ነገር ላይ ብቻ ትኩረታቸውን አድርገዋል። በቃ የአብርሽዬን ህይወት ማዳን። ከዚህ በተጨማሪ እጅግ በጣም ተስፋ አስቆራጭ ነገር የአብርሽ ጤና ነበር። እንኳንስ ሊሻሻልና ይበልጥ እየደከመ እንደሆነ ነበር የሚያሳየው። ይህንን ስመለከት ደግሞ ይበልጡኑ ነገሮች ከድጡ ወደ ማጡ ይሆኑብኛል። ለአብርሽ ምንም መፍትሄ መስጠት ያለመቻሌ ደግሞ ራሴ እንድጠላና በራሴ እንድናደድ ያደርገኛል። ይህ ደግሞ አቅሜን በሙሉ ተጠቅሜ ለአብርሽ ሕክምና የሚሆነውን ገንዘብ እንዳልፈልግም ጭምር ጋሬጣ ሆኖብኛል። የሰው ልጅ ለሚወደው ሰው መድረስ ካልቻለ የመወደዱ ትርጉም ምን እንደሆነ እንኳን ግራ ይገባኛል። ለሚወዱት ሰው መፍትሄ መሆን ካልተቻለ መኖር ትርጉም አልባ ዝም ብሎ ምድር ላይ መመላለስ ይሆናል። የሚወዱትን ሰው ሲያጡ ተቀምጦ እንደመመልከት እጅግ በጣም ከባድ ነገር ይኖራል የሚል እምነት የለኝም። ሁሉም ነገር ጥቁር ጨለማ ነበር። ለአብርሽ ካልሆንኩስ ለማን ልሆን ነው? ለማን? እንዲህ ባለው ሀሳብ ተይዤ የባዘንኩ እያለ ነበር ስልኬ የጠራው። ስልኬ ላይ የመዘገብኩትን ስም ሳነበው የምሰራለት ሬስቶራንት ባለቤት እንደሆነ አወቅኩ። ተቻኩዬ ስልኩን አነሳሁት። በተደጋጋሚ ከስራ ስለቀረው መባረሬን ሊያረዳኝ መሆኑን ብገነዘብም እኔ ግን ምንም አይነት ስሜት አልነበረኝም። አንድ የወደቀ ሰው ልትወድቅ ነው ብትለው አይደነግጥም። መሬት ላይ ያለ ሰው ወዴትም ሊወድቅ አይችልምና።
ወድቆ መጋጋጡ አያስፈራውም። እንደምንም ስልኩን አንስቼ ወደ ጆሮ ያስጠጋሁት። የሬስቶራንቱ ባለቤት ድምፅ ከዛኛው የስልክ ማዶ አቃጨለ። ሰላም ማክዳ። ሰላም አቶ በቀለ፣ ደህና ኖት? ደህና ደህና፣ በሰላም ነው የጠፋሽው? ትንሽ ችግር አጋጥሞኝ ነው። ሰምቻለሁ። በጣም አሳዛኝ አደጋ ነው። አዎ በጣም ጋሽ በቀለ። እና አሁን እንዴት ነው? ምንም ለውጥ የለውም። እንደውም ከቀድሞ ይልቅ እየባሰበት ነው። እንዴ ጥሩ ሕክምና አላገኝም? አዎ ሕክምናው ለጊዜው ተቋርጧል። ለምን? ለሕክምናው የሚያስፈልገው ገንዘብ ትንሽ በዛ ያለ ነው። ማልቀስ ጀመርኩ። ማክዳ አታልቅሺ፣ እንተጋገዛለን፣ አይዞን። በዛ ላይ ቶሎ ሕክምናውን እንዲያገኝ እናደርጋለን። አዎ ቶሎ ሕክምናውን ካላገኘሁት አደጋ ላይ መሆኑን ነግረውኛል። ስንት ብር ነው የሚያስፈልገው? 500,000 ብር። ገንዘቡስ በጣም ትንሽ ነው እኮ ማክዳ። ለእኔ ግን በጣም ከብዶኛል። ችግር የለውም፣ ቢሮ ብቅ በይና እነጋገራለን። የእውነቱትን ነው ጋሽ በቀለ? አዎ ከልቤ ነው። በቃ ነገ ጠዋት እመጣለሁ። እሺ አይዞሽ እንግዲህ በርቺ አሉኝና ስልኩ ተዘጋ። ፈጣሪ ከላይ ሆኖ ያየኝ መሰለኝ። ጭንቅላቴ ሁሉ ከላይ ላይ ብንን ብሎ ሲጠፋ ይታወቀኛል። ነግቶ አቶ በቀለ የሚሉኝ እስከ ሰማ ድረስ እጅግ በጣም ጓጓው። አፍሬና ፈርቼ ነው እንጂ አሁን ልምጣ ብዬ ብላቸው ደስቴ ነበር። ችግሮቼ በሙሉ የተፈቱ መስሎ ተሰማኝ። በቀስታ ወደ አብርሽ ጆሮ ተጠግቼ መናገር ያዝኩ። አብርሺ አሁን ትድናለሽ። አሁን ሁሉም ነገር ሰላም ይሆናል። እንደ ድሯችን እንሆናለን። ዳግም እጅ ለእጅ ተያይዘን በመንገዳችን ላይ እንጓዛለን። ማክዬ እኔ ብቻ እያልከኝ ታቅፈኛል። አንቺን ከማንም ጋር መጋራት አልፈልግም እያልክ እኔ ያንተ ብቻ መሆኔን እንደፈለግክ ታውጃለህ። ሁሉም ነገር ወደ ቀድሞ ነገር መመለስ ይችላል። ብዙ ተናገርኩ። በዚህ ጊዜ የሆነ ተስፋ ውስጤ ተሰንቆ ነበር። በዚህ ሁኔታ ሌሊቱን የተለያዩ ሀሳቦች ሳወጣና ሳወርድ አደርኩ። እንኳንስ እንዲህ የማስብለት ሀሳብ አግኝቼ ይቅርና አብርሽ ላይ አደጋው ከደረሰበት ዕለት አንስቶ እንቅልፍ የሚባል ነገር ባይኔ ዞሮ አያውቅም። ዛሬ ደግሞ ይባስ ብሎ ላፍታ ሸለብ የሚያደርገኝም እንቅልፍ ከውስጤ ጠፍቷል። ንቁና ጉጉ ሆኜ ነበር በጣም። በጠዋት ወደ አቶ በቀለ ቢሮ ሄጄ የሚሉኝን ለመስማት እጅጉን ጓጉቻለሁ። ምናልባት ደግሞ ከተሳካልኝ ለአብርሽ ሕክምና የሚያስፈልገውን ገንዘብ ሰጥተውኝ የእድሜ ልክ ባለውለታ ይሆናሉ። ግን ሌሊቱ ከወትሮ ይልቅ ረዘመብኝ። ከዚህ ቀደም እንዲህ ያለ ረዥም ሌሊት አሳልፌ ማወቄን አላስታውስም። ያቺን ሰዓት ደጋግሜ ብመለከተው ከቦታው የሚንቀሳቀስ አይነት አልነበረም። እንደውም አንዳንዴ ሰዓቴ ሁሉ የተበላሸ መስሎ ሰዎችን ጭምር ስጠይቅ ነበር። አንዱን ደቂቃ ከአንድ ጊዜ በላይ ደጋግሞ የሚቆጥር ይመስለኛል። ጥርጣሬ ሲበረታብኝ የሰዓት መቁጠሪያ ሰከንዱን በትኩረት እመለከታለሁ። ሰዓቱ ሲንቀሳቀስ ስመለከት ውስጤ በተስፋ ሐሴት ያደርጋል። ሁሉም ነገር ስንቶቻችን ላይ ነው ጥገኛ የሚሆነው? ለምሳሌ ዛሬ እንዲህ አልጋ ማለት አልነጋ ያለኝ የጭንቅ ሌሊት ትናንት አብርሽን አቅፌ ስተኛ ግን አጥሮ አንሶኝ ነበር። እንዲህ በሐዘን ስቆራመድ የማይቆጥረው ደቂቃ ትናንት በደስታዬ ጊዜ ግን አንዳንዱን ደቂቃ እየዘለለ ይቆጥር ነበር። ይህ ሁሉ የሚሆነው ለምንድን ነው ካልን መልሱ ቀላል ነው። ሁሉም ነገር የስሜቶቻችን ጥገኛ ነው። ጊዜው አጥሮ አሊያም ረዝሞ ሳይሆን የዚህ ሁሉ መንስኤው ስሜታችን ይመስለኛል። በመኝታ ክፍሉ መስኮት በኩል የፀሐይን መውጣት ብጠባበቅም ፀሐይ ግን የተኛች ትመስል ነበር። ምን ነው ዛሬ ግን ለእኔ ብለሽም ቢሆን ከወትሮ የቀጠሮ ሰዓት ቀደም ብትይ ብዬ ሳልመኝ አልቀርም። በውስጤ ከሚመጣውና ከሚወርደው ሀሳብ ባሻገር ፀሐይን ለመናገር ብዙ አስቤያለሁ። አንዳንዴ ሞኝ አሊያም ደግሞ ልጅ የሆንኩ ይመስለኛል።
የዚህ ሁሉ መንስኤ ደግሞ ለአብርሽ ያለኝ ፍቅር መሆኑን ስገነዘብ እንደገና በረታለሁ። ፍቅሩን አስቤ እጽናናለሁ። የፍቅርን ኃይል ሳስብ ሁሌም እደነቃለሁ። ፍቅር እንዲህ ሁለመናን የመቆጣጠር ኃይልን እንዴት ተጎናጸፈ ስል ብዙ አስባለሁ፣ እጨነቃለሁ። ለፍቅር ተዳልቶለታል ስል አስባለሁ። እኛ ሰዎችን ተቆጣጥሮ ስሜቶቻችንን ገዝቶ ያሻውን እንዲያደርገን እንዲህ የተፈቀደለት ለምን ይሆን ስልም አስባለሁ። ምሽቴን ስለ ፍቅርና ስለ አብርሽ በማሰብ ለማሳለፍ ሞክራለሁ። እንዲህ በፍቅር ሰምጬ መቅረት እያስገረመኝ አብርሽን የሰጠኝን አምላክ ደግሜ ደግሞ እያመሰገንኩ ሌሊቱን ገፋለሁ። እንዲህ እያልኩ ሌሊቱ እንዴትም ቢሆን ነጋልኝ። ገና በጠዋት ነበር ተዘገጃጅቼ ቀኑን ፈገግ ማለት መጠባበቅ ያስኩት። ከሌሊቱ ርዝመት በላይ በጠዋት ደወልሽ ላለመባል በደንብ እስኪነጋ መጠበቁ ረዘመብኝ። ቀኑን እኔ ስጠብቀው እሱ የሚሸሽ መስሎ ተሰማኝ። እኔ ወደ ንጋት አንድ እርምጃ ስቀርብ ንጋቱ ደግሞ ከኔ ሁለት እርምጃ የሚሸሽ መስሎ ተሰማኝ። አንዴ የእጅ ሰዓቴን፣ ሌላ ጊዜ ደግሞ ስልኬን እያየው ሰዓት መቁጠሬን ቀጠልኩ። ስለ አቶ በቀለ ማሰብ ይዣለሁ። ደግነታቸው ውስጤ ገብቷል። በዚህ ምድር ላይ ከፈጣሪ የተላኩልኝ መላእክቴ እንደሆኑ ወስኛለሁ። ከዚህ በኋላ ቀሪ ሕይወቴን በሙሉ እሳቸውን በማገልገል ለማሳለፍ ከወሰንኩን ቆይቻለሁ። የአቶ በቀለ አንድ ልክ የእድሜ ልክ የውለታቸው እስረኛ እንደሆንኩ አምኛለሁ። ብሆንስ በዚህ ግን ውስጤ እጅጉን ይደሰታል እንጂ አንዳችም አይነት መጥፎ ስሜት አይሰማኝም። አብርሽን የሚያድኑልኝ ሰው እንደሆኑ በማሰብ በውስጤ አመስግኜ ጨርሻለሁ። ስለ ደግነታቸው አመሰግናለሁ። ምንም እንኳን ገና ገንዘቡን ባይሰጡኝም የዚህን ያህል ውስጤን በተስፋ የሞላው ሰው የለምና አከብራቸዋለሁ። ነገር ግን በሆነ በአንድ ምክንያት ይህ ነገር ባይሳካ የጣልኩት ትልቅ ተስፋ ይዞኝ እንዳይወድቅ እሰጋለሁ። የሰው ልጅ ትልቁ ጠላቱ ሌሎች ሰዎች ላይ የሚጥለው ተስፋና እምነት ይመስለኛል። የሰው ላይ የጣልነው እምነት የጎደለለት መጥፊያችን ይሆናል። ያ ሰው ላይ ያልጣልነው ተስፋ የጠፋለት ቦታችን ይሆናል። ከሌሊቱ ጋር የጀመርኩትን ግብግብ በአነፍናፊነት ወጥቼ ወደ አቶ በቀለ ቤት ጉዞ ጀምሬያለሁ። ግን ለምን እንደሆነ ባላቅም ልቤ ከወትሮ ይልቅ መደለቅ ይዟል። እጆቼና እግሮቼም ቢሆኑ መንቀጥቀጥ ይዘው ነበር። ትንፋሼም ቢሆን ቁረጥ ቁረጥ ይላል። 10 ጊዜ በረዥሙ ተነፍሳለሁ። ፈጣሪንም ማጸናለሁ። የመጨረሻ ተስፋዬ ነውና ተሳክቶልኝ መመልከት ከልቤ ይሻለሁ። ቢሮ ስደርስ አቶ በቀለ ገና ስራ አልገቡም ነበርና ተቀምጬ መጠባበቅ ግዴታ ሆነ። ከየት መጣ ሳልለው ደግሞ ሀሳብ መጥቶ ተከመረብኝ። የሚመጣልኝን ሀሳብ ሁሉ በጸጋ እያሰብኩ አቶ በቀለን መጠባበቄን ቀጥያለሁ። ከሌሊቱ የተረፈች ትዕግስቴ እንደምንም አጠረቃቅሜ መጠበቁ ላይ ለመበርታት እየሞከርኩ ነው። አስሬ ከወንበሩ ላይ ብነሳም ብቀመጥም የተለወጠ ግን አልነበረም ይመስለኛል። ወደ 4 ሰዓት አካባቢ ሲሆን አቶ በቀለ በቄንጠኛ አካሄድ ወደ ቢሮአቸው ሲመጡ በሩቅ ተመለከትኳቸው። ቢሮአቸው ገብተው ትንሽ ካረፉ በኋላ በጸሐፊያቸው በኩል አስጠሩኝ። ይህን ጊዜ የልቤ ምት ከቀድሞ በላይ ጨመረ። አይኖቼን ላፍታ ከደን አድርጌ ፈጣሪን ተማጸንኩት። ሁሉም ነገር ጥሩና የተሳካ እንዲሆን ላፍታ ለመንኩ። በምንም ነገር ውስጥ ቢሆን ሜዳ ላይ የማይጥልን አምላክ ተማምኜ በሩን ከፍቼ ወደ ውስጥ ገባሁ። አቶ በቀለ ጥቁር ሌዘር ለብሰው ወንበራቸው ላይ ተለጥጠው ተቀምጠው አገኟቸው። ሁሉም ነገር ጥሩ እንዲሆን በድጋሚ ፈጣሪ ለመንኩ። በዚህ ደረጃ የተጨነቅኩለት ቀን አለ ብዬ አላስብም። ምናልባት ወደፊት እንዲህ የምሆንበት ቀን የሚኖር አይመስለኝም። አይኖርም። እንዴት አደሩ አቶ በቀለ?
ደህና ነሽ? እንዴት ነሽ? ባልሽ ተሻለው ወይስ ዛሬም እንደ ቀድሞ ነው?
ምን ይሻለዋል ብለው ነው አቶ በቄ?
እንደው ምን ይሻላል?
ያው ፈጣሪ ያመጣው ነገር ምን አደርጋለሁ። ባይሆን ቶሎ ሕክምናው እንዲያደርግ እየተሯሯጥኩ ነው እንጂ።
ለሱ አታስቢ እኮ አልኩሽ።
እንዴት አላስብ አቶ በቄ? ሁሉም ነገር ዝግ ቢሆንብኝ እኮ ነው።
አይዞሽ፣ ሁሉም በር ዝግ አይሆንም። አንዱ በር ሲዘጋ ሌሎች በሮች ይከፈታሉ።
እሱስ ልክ ኖት።
የገጨው ሹፌርስ እንዴት ነው ተያዘ?
ካፍታ ዝምታ በኋላ ጥያቄ ያነሱ። አይ እስካሁን አልተያዘም። ጉዳዩን ፖሊሶች እየተከታተሉት ነው።
የሰው ደም በከንቱ እንዲህ አፍስሶ አይቀርም። አይዞሽ።
እሱ ሰው ፈጣሪ ያለ።
ልክ ብለሻል
ብለውኝ ወደ ኋላ ተንጠራሩ። ከዚህ በኋላ እንዴት ወደ ዋናው ጉዳይ እንደምገባ ሳስብ ትንሽ ጊዜ በዝምታ ክፍል ውስጥ ቆየን። ምንም እንኳን አንደበቴ ዝም ቢልም አይምሮዬ ግን አፍ አውጥቶ ሊጮህ ምንም አልቀረውም ነበር። ጋሽ በቄ አልኩ በድንገት ከኔ ቁጥጥር ውጪ በሆነ ኃይል ምክንያት አይኖቼ በእንባ ሞልቼ ለማልቀስ እየዳዳው።
አቤት ማክዳ፣ ምን አልሽኝ?
አሉኝ ቀጥለው እምባ አይኖቼ ላይ መሙላቱን ሲመለከቱ።
ልታለቅሺ ባልሆነ አደራሽን ቢሮ ውስጥ እንዳታለቅሺ
አሉኝ። እኔ እንደምንም ብዬ እምባዬን ወደ ውስጤ ዋጥ አደረግኩት።
ጎበዝ፣ እንደሱ ነው
አሉኝ። ቀጥለውም
ያው እንግዲህ
ሊያወሩ ሲሉ የመጡበትን ጉዳይ ያውቁት የለ አንድ ነገር ይበሉኝና ወደ ሆስፒታል እመለሳለሁ አልኳቸው።
ስንት ነበር ያልሽኝ የገንዘቡን መጠን?
500,000 ብር።
ገንዘቡስ ትንሽ ነው፣ ችግር የለውም እኔ እሰጥሻለሁኝ።
እውነቶትን ነው ጋሽ በቄ ብዬ በደስታ ከወንበሩ ላይ ተስፈንጥሬ ተነሳሁ።
አዎ
ብለው ፈገግ አሉ። ቀጥለውም ከኪሳቸው ውስጥ አንድ የቼክ ደብተር አውጥተው 500,000 ብር ብለው ጻፉበት። እኔም ቀና ብዬ አምላኬ ላደረገልኝ ነገር ሁሉ አመሰገንኩ። ልቤ ፍርስ ስትል በቃ ይታወቀኛል። ሁሉም ነገር እንዲህ በአማረ መልኩ የተጠናቀቀ መስሎ ተሰማኝ። የደረሰብኝ የሆድ መናወጥ ሁሉ አሁን የረገበ መስሎ ታየኝ። ሕይወቴ በድጋሚ በደስታ መሞላት ሊጀምር እንደሆነ ተሰማኝ። አቶ በቀለን ተነስቼ አቅፌያቸው ደስታዬን ብገልጽ በወደድኩ ነበር። ግን ሁሌም የማይፈታ ፊታቸውን ፈርቼ አርፌ ተቀመጥኩ። በረዥሙ ተንፍሼ ቼኩን እስኪሰጡኝ ድረስ በጉጉት መጠባበቅ ያዝኩ።
እሺ፣ ይህ እንዳለ ሆኖ ነገር ግን ከአንቺ የሚጠበቅ ነገር አለ
አሉኝ። ከትንሽ እረፍት በኋላ ቼኩን በእጃቸው እንደያዙት ሆነው ችግር የለውም ችግር የለውም አቶ በቄ ምንም ነገር አድርጋለሁ አልኩ በልበ ሙሉነት። በእርግጥም የሰጠሁት ቃል ከልቤ ነበር። አብርሽን የሚያድንልኝ ምንም ነገር ለማድረግ ዝግጁ ነበርኩ።
እርግጠኛ ነሽ ታደርጊዋለሽ?
100% እርግጠኛ ነኝ።
በእርግጥ ከሚደረግልሽ ነገር አንጻር ትንሽ ነው።
ምንድን ነው እሱ ይንገሩኝ።
አብረሽኝ እንድታመሽ ይፈልጋሉ።
ማለት አልገባኝም።
አብረን አንድ ምሽት እንድናሳልፍ ፈልጋለሁ። ከዛ በኋላ ነው ገንዘቡ የምሰጥሽ
እያሉ ቼኩ ላይ ስሜን ጻፉት። የፈለኩት ነገር በግልጽ ቢገባኝም ያልጠበቅኩት ነገር ነበር። አእምሮ ሊቀበለው አልቻለም። አንዳንዴ ልባችን የሚያውቀውን እውነት አእምሯችን ግን ለመቀበል ይቸገራል። እውነቱን አእምሯችን ውጦ ማስቀረት ይሳነዋል። እውነትነቱ ላይ ምንም አይነት ለውጥ ላይመጣ፣ ነገር ግን ውስጣችን ግን መከራከርን ሙጥኝ ብሎ ይይዛል። የሆነ ሁሉ አንዴ ሆኗል። ነገር ግን አእምሮ ከጠበቀው ነገር ውጪ ሲሆንበት የሆነውን ነገር ሁሉ ለመሻር ይዳዳል። የአቶ በቀለን ጥያቄ ሳስብ የሰው ልጅ ምን ያህል ድረስ ራሱን ሊያረክስ እንደሚችል ነበር የተገነዘብኩት። የሰው ልጅ ላይ የደረሰን ችግርና አደጋ ለራሱ ጥቅም ለመጠቀም ሲሞክር ስመለከት ከቀድሞ ይልቅ ስሜት የተሰበረ፣ ነገሮች ከድጡ ወደ ማጡ ሆኑብኝ። ሰው የሰውን ችግር በምንም መስፈርት እንደራሱ ተመልክቶ ሊረዳ እንደማይችል ነበር የገባኝ። ራሴን ጠላሁት። ጉጉትና ተስፋዬ ሁሉ ተለቃቅሞ ወደ ገደል ሲገባ ባይኔ የተመለከትኩት። አሁን ምርጫ አልባ ምርጫ ውስጥ ቆሜያለሁ።
ከሁለት መጥፎ ነገሮች መካከል አንዱን እንድመርጥ ተገድጃለሁ። ራሴን ማርከስና አብርሽን ማዳን፣ አሊያም ደግሞ ራሴንና አብርሽን አክብሬ አብርሽ ሲሞት መመልከት። ሁለቱም ምርጫ ለእኔ ትልቅ ሽንፈት ነው። ግን የተሻለ የሚባል ምርጫ እጄ ላይ አልነበረም። ሁለቱም ምርጫ ለእኔ የውድቀት የመጀመሪያ ነው። አንዱ ከአንዱ አይሻልምና በቀረበልኝ ምርጫዎች ሁሉ ደስተኛ አይደለሁም። እንዴትስ ደስተኛ መሆን እችላለሁ? ሁለት አስፈሪና አስጨናቂ ምርጫዎች ከፊት ለፊቴ እንደ ተራራ ተጋርጠዋል። አሁን ሁለት የህይወቴን አቅጣጫ የሚቀይሩ ምርጫዎች አሉኝ። አንዱ ክህደት ሲሆን ሌላኛው ደግሞ ሞት ነው። ከሞትና ከክህደት ግን የቱ ይሻላል? የቱስ ይቅር ያስብለኝ ይሆን? ሁሉም ሰው በእኔ ቦታ ሆኖ ምርጫውን ምን እንደሚሆን ለመመልከት ጓጓው። እኔም እንደ ሰው ከዳር ሆኜ የሚሆነውን ነገር ልክ እንደ ፊልም ብመለከት ብዬ ተመኘው። ሌላው ደግሞ አብርሽ ይህንን ነገር ሲሰማ ምን እንደሚሆን ሳስብ ልቤ ይበልጡኑ ይሰበራል። ምናልባትም ከህይወቱ ሊያስወጣኝ ይችላል ስል ስጋት ላይ ጭምር ወድቄያለሁ። አንቺን ከማንም ጋር መጋራት አልፈልግም የሚለው ንግግሩ በተደጋጋሚ ጆሮ ላይ ያቃጭልብኛል። እሱን ለማዳን ሌላ እሱን የሚገለውን ነገር ማድረግ ይኖርብኛል። እኔ ደግሞ ይህ እንዲሆን አልፈቅድም። በእርግጥ ከዚህ ውጭ አማራጭ የለኝም። አቶ በቀለን ቀና ብዬ ስመለከተው ሰይጣን መስሎ ታየኝ። ከጥቂት ሰዓታት በፊት ልክ እንደ መልአክ እመለከተው የነበረው ሰው አሁን በቀጥታ ሰይጣን ሆኖብኛል። አይኑን መመልከት አስጠላኝ። በደመ ነፍስ ከወንበሬ ላይ ተስፈንጥሬ ተነሳውና ወደ በሩ ጋር ሄድኩ። ሁሉንም ነገር እዚህ ጋር ለማስቆም ወስኜ ነበር። ቀጣዩ እርምጃ ምን እንደሚሆን አላሰብኩበትም። ወዴት እንደሚሄድ እንዲሁም አላውቅም። ነገር ግን ከዛ ቢሮ ከዛ ሰይጣን መሳይ ሰው መለየት ብቻ ነው የምፈልገው። ከእንደዚህ አይነት ሰው ጋር እንኳን በአንድ አልጋ ላይ ሆኜ ሌላ ነገር ላደርግ ይቅርና ላፍታም ቢሆን አብሬ መቀመጥ ይጸጽተኛል። እሳቸው ላይ የጣልኩት ተስፋ እንዲሁ እኔን ወደ ገደል ውስጥ ሊጨምረኝ እንደቋመጠ ሳቅ ሁሉም ነገር ጨለማ ሆኖ ይታየኛል። ነገ ላይ ጭምር ምንም አይነት ተስፋ እንዳልጥል ሆኜ መሰበሬ ይበልጡን ውስጤን በላው። ምንም ነገር ላይ ተስፋ እንዳይኖረኝ ሆኜ ቀረው። ልክ የበሩን እጀታ ይዤ በሩን ስከፍት አቶ በቀለ መናገር ያዙ። ማክዳ አሉ። ዞር ብዬ ስመለከታቸው ንግግራቸውን ቀጠሉ።
አስቢበት፣ ባልሽን ማዳኛ ሌላ አማራጭ አለሽ ብዬ አላምንም። አንድ ሌሊት የምፈልገውን ሁሉ አድርጊልኝና ባልሽንም አድኝ፣ አንቺም ከጭንቀትሽ ተገላገይ።
ወይኔ አላረገውም። እንደ የረከሰ ነገር በጭራሽ አላረግም። ለእኛም ፈጣሪ አለ።
ኦ እንግዲህ ምርጫው ያንቺ ነው። መልካም እድል።
አብርሽ የማይፈልገውን ነገር በጭራሽ አላደርግም።
ምን ነው ያልቅበታል እንዴ?
ብለው ረጅም ሳቃቸውን አስካኩ። ይህን ጊዜ በሩን በኃይል ዘግቼ ወጣሁ። ግን ወዴት መሄድ እንዳለብኝ አላቅም። ምን ማድረግ እንዳለብኝም እንዲሁ። ነገሮች በጠቅላላው ምንም መንገድ ያጣሁባቸው ሆነው ተሰሙኝ። የመጨረሻ የምለው ተስፋዬ እንዲህ ባለው መልኩ መመልከቴ ውስጤ ሰባብሮታል። በምንም ነገር ላይ ምንም አይነት ተስፋ ማድረግ እንደሌለብኝ ይሰማኛል። አቶ በቀለ ከዚህ ሁሉ ሀሳብ የሚገላግሉኝ ሰው መስለው ቢታዩኝም ዳሩ ግን ሌላ ጭንቀት ውስጥ አስገብተውኛል። ፈጣሪን ብዙ አማረርኩ። ምናልባትም ወደዚች ምድር ምን ነው ባላመጣኝ ስልም አልቀረም። ያንን ሁሉ ደስታ ለመንጠቅስ ለምን አሳየኸኝ ስል ብዙ አለቀስኩ፣ ወቀስኩት። መፍትሄውን እንዲሰጠኝም ተማጸንኩ። ቀጣይ እርምጃዬንም እሱ እንዲያሰምርልኝ ብጠይቅም በሕይወቴ ግን የተለየ ነገር አልነበረም። በተስፋ መቁረጥ ወደ ሆስፒታሉ መሄድ ያዝኩ። እንደዛ ራሱን ስቶ ለሞት ቀን የሚቆጥረውን አብርሽን መመልከት አልፈለኩም። ለዚህ ነበር እርምጃዬን እየቆጠርኩ የምራመደው።
መንገዴ ላይ ሆኜ ብዙ አሰብኩ። እንዴት ሁሉም ነገር በቅጽበት ውስጥ እንዲህ እንደሆነ ሳስብ ነገሮች ሁሉ ግራ ይሆኑብኛል። የኛ ህይወት ልክ እንደ ጠዋት ጤዛ ፈክቶ እንደረገፈ ሳስብ እንባዬን መቆጣጠር ያቅተኛል። ለምን እንዲህ ሆነ እያልኩ ብዙ አነባለሁ። ይህንን ሁሉ ያደረገውስ ማን ነው ስል አስባለሁ። ማንስ ነው ተጠያቂው? ነገስ ምን ይሆን እያልኩ ራሴን በብዙ ሀሳቦች እየፈተንኩ ወደ ሆስፒታሉ ግቢ ገባሁ። አብርሽ የተኛበት ክፍል ስደርስ ዶክተሩ የቀኑን ሕክምና አድርጎለት ሲወጣ ተገናኘን። ሰላም ማክዳ፣ የጠፍተሽ ነው? እዚሁ አካባቢ ነበር ዶክተር። ምነው ፈለጉኝ? አዎ አንዴ ላናግርሽ ቢሮ ብሎኝ ወደ ቢሮ ሲሄድ ከኋላ ከተል አልኩት። በልቤ አሁንስ ምን አይነት መርዶ ሰማ ይሆን ያልኩ ነበር። ማክዳ፣ የገንዘቡ ጉዳይ ከምን ደረሰልሽ? እየፈለግኩ ነው ዶክተር፣ የቻልኩትን ሁሉ እያደረግኩ ነው አልኩኝ አንገቴን አቀርቅሬ። ይህን ጊዜ እምባዬ ሳላስበው ይፈስ ጀመር። ማክዳ፣ ከዚህ በላይ መፍጠን ሳይጠበቅብሽ አይቀርም። የአብርሃምን የሕክምና ሁኔታ ከዚህ በላይ ጊዜ የሚሰጥ አይደለም። የቻልሽውን ሁሉ በፍጥነት ብታደርግ የተሻለ ይሆናል። ምነው ዶክተር፣ ችግር አለ እንዴ? አዎ፣ የረጋው ደም በቀዶ ሕክምና ቶሎ መወገድ አለበት። እሺ እሺ አልኩና በረዥሙ በተስፋ መቁረጥ ተነፈስኩ። አይዞሽ ማክዳ፣ መበርታት አለብሽ። የተወሰነ ነገር እኔም እረዳሻለሁ። ነገር ግን አንቺም በፍጥነት የቻልሽውን ገንዘብ እባክሽ ሞክሪ፣ ጊዜ የለም። እሺ እሺ አልኩ። ሌላ ከአንደበቴ ሊወጣ የሚችል ቃል አልነበረም። ግን ተስፋ ማጣት ቅስሜን ሰባብሮታል። የዶክተሩ ንግግር እያደመጥኩ ውስጤ ስብር ሲል ይታወቀኛል። ከሆስፒታሉ ግቢ ወጥቼ ወዴት እንኳን እንደሚሄድ ሳላቅ መንገድ ጀምሬያለሁ። የሆነ ነገር ማድረግ እንዳለብኝ ወስኛለሁ። የትኛውን አማራጭ ተጠቅሜ አብርሽን ማዳን እንዳለብኝ ተሰምቶኛል። እግሮቼ ሳላቅድባቸው ወደ ቤት እየሄዱ ነበር። በዚህ መንገዴ ላይ አንድ ታሪክ ትዝ አለኝ። ጉዳዩ የሆነው በድሮ ጊዜ በአንድ ገጠር ውስጥ ነበር። አብረው ብዙ ያዩና የሚዋደዱ ባልና ሚስቶች ነበሩ። ብዙ አብሮ አሳልፈዋል። ክፉና ደግ ነገርን አብረው አልፈውበታል። ይወዳታል፣ ትወዷለች። እሱ ከእሷ ውጪ ማንም የለውም። እሷም እንዲሁ በዚህ ምድር ላይ ከእሱ ውጪ ሌላ ፍጡር መኖሩን እንኳ እርግጠኛ አይደለችም። አብረው አድገው አብረው አርጅተዋል። በጋራ ህይወትን ውጣ ውረድ ወጥተዋል፣ ወርደዋል። ጊዜው ክፉ ነው። ከጊዜ በላይ አቅም ያለው አንዳችም ነገር ያለ አይመስልም። እንደ ጊዜ በሁሉ ነገር ላይ ስልጣን የያዘ አካልም እንዲሁ አለ ብዬ አላምንም። በጊዜ ውስጥ ሁሉም ነገር ይሆናል፣ ሁሉም ነገር ያልፋል። እነዚህም ባልና ሚስት ላይ ጊዜ እጁን አንስቶባቸዋል። ባልየው ምንነቱን ባለየ ህመም ታሞ መሰቃየት ከያዘ ሰነባብቷል። ከዛሬ ነገ ይሻለዋል ብለው ቢጠብቁም በሽታው እየባሰበት እንጂ እየቀነሰ አልነበረም። በዚህም በተለይ ሚስትየው በጭንቀት መናወዝ ያዘች። ነገሩ እየባሰ ሲሄድ ሚስትየው በበሽታ ብዛት የደከመውን ባሏን በጀርባዋ አዝላ ወደ ሕክምና ጉዞ ጀመረች። በእርግጥ የእሷ ሳይሆን የፍቅሯ ብርታት ብዙ መንገድ ያለ ድካም እንድትጓዝ አደረጋት። በመጨረሻ አንድ ወንዝ ላይ ደረሰች። ለወትሮም ቢሆን ኖሮ ወንዙ ደረቅና ብዙም ውሃ ያልነበረው ነበር። አሁን ግን ከየት መጣ ባልተባለ ደራሽ ውሃ ተሞልቶ ይስተዋላል። ባሏን አዝላ ወንዙ መሻገር የማይሆን ነገር እንደሆነ የገባት ሚስት መፍትሄ መፈለግ ያዘች። በአካባቢውም አንድ ታንኳ እየሰራ ሰውን የሚያሻግር ሰው አገኘች። በዚህም እንዲያሻግራት ስትጠይቀው ገላዋን ለአንዴ እንደፈለገ እንዲቀምስና ቀጥሎም እንደሚያሻግርላት ቃል ገባላት። በሁለት መጥፎ ምርጫዎች ፊት ለፊት የቆመችው ሚስት ባሏን ለማዳን ስትል ገላዋን ለባለ ታንኳው ፈቀደች። ባለ ታንኳውም የሚፈልገውን ሁሉ በሚስትየው ገላ ፈጸመ።
ቃሉንም አክብሮ አሻገራቸው። ባልየው ሕክምናውን አድርጎ ሲጨርስ የሆነውን ሁሉ ሰማ። ከነ ክብሬ መሞትን ነበር ምሻው ብሎ ሚስቱን ጥሎ ጠፋ። ጥፋቱ ታዲያ ማን ነው? የምትወደው ባሏ ሲሞት ከማየት ገላዋን ሰጠች። ታዲያ ይህቺ ሴት መከበር ወይንስ መዋረድ ነው ያለባት? ሁሉም ነገር ግራ የሚያጋባ ሆነብኝ። ምናልባት ለሴትዮዋ እንደዚህ ያደረገ የኔም ታሪክ ከዚሁ ጋር ተመሳሳይ ስለሆነ ሳይሆን አይቀርም እንዲህ በሀሳብ የጦስኩ ወደ ቤት የገባሁት። ከልብሶቼ መካከል ውብ የሚያደርገኝን መርጬ ለበስኩ። ለአቶ በቀለ ማታ ተገናኝተን የሚፈልጉትን ሁሉ ላደርግላቸው መስማማቴን ገለጽኩ። ያነባውን ቢሆን ልብሴን ቀይሬ የቀኑን መምሸት መጠባበቅ ያዝኩ። ሁሉም ነገር በጣም አስቀያሚ ነበር። ሕሊናዬንም ገላዬንም እኩል ላረክስ እንደሆነ ሳቅ ቅስሜ ተሰብሯል። ስለ ነገ ማሰብ አቁሜያለሁ። የማስበው አንድ ነገር ብቻ ነው፣ አሁንና አሁንን ብቻ። አብርሽን በሕይወት ስለማቆየት ብቻ ነበር የማስበው። ሲመሽ የቀጠረኝ ሆቴል ገባሁ። የቀጠሩኝ የያዝኩት ክፍል ደርሼ በሩን አንኳኳሁ። ከውስጥ የነበሩት አቶ በቀለ በሩን ከፍተው ወደ ውስጥ አስገቡኝ። ሰፊው አልጋ ጫፍ ላይ ተቀመጥኩ። ከጀርባ ያቀፉኝ። ምንም እንኳን ሰውነት የሚቀፈኝም አይ ግን ማለት አልቻልኩም። ከእሳቸው የሚኮሰኩስ ገላ ይልቅ የያዝኩት ዓላማ ለእኔ ከባድ ነበር። ሁሉንም ነገር ችላ ብዬ ሀሳቤን አሳክቼ ለመመለስ ወስኛለሁ። እዛ ነበር አሁንም የአቶ በቀለ ገላ ሲነካኝ ያልኮሰኮሰኝ። እንዲህ ሆነ። ሌሊቱን አቶ በቀለ ገላዬን እንዳሻቸው ሲጫወቱበት አደሩ። በዚህ ምድር ላይ በወንድና በሴት መካከል የሚሆን አንዳችም ነገር አልቀራቸውም ነበር። ሁሉንም ነገር ከኔ ጋር አደረጉ። እኔ ስሜት አልባ ሌሊትን አሳለፍኩ። ለምንም ነገር ግድ አልነበረኝም። ምሽቱ እስኪነጋልኝ በጉጉት ነበር የምጠብቀው። እሳቸው የፈለጉትን ሁሉ በስሜት እየተስገበገቡ ያደርጉ ነበር። ጠዋት ሲነጋ ልብሴን ለባብሼ ከእንቅልፋቸው እስኪነቁ መጠባበቅ ያዝኩ። ከትንሽ ጊዜ በኋላ ሲነቁ ገንዘቡን እንዲሰጡኝ ጠየቅኩ። ገንዘቡን ይስጡኝ አሁን አልኩ። አንገቴን አቀርቅሬ መሬቱን እያየሁ በጣም ጣፋጭ ምሽት ነበር በእውነቱ እኮ። በቃ እሺ አሁን ገንዘቡን ይስጡኝ። እያነባው ነበር። ከኮታቸው ኪስ ውስጥ ቼኩን አውጥተው ሰጡኝ።
ባልሽ ወዶ አይደለም ለማንም እንዳትሰጭብኝ ያለሽ ባክሽ
ብለው በረዥሙ ሳቃቸውን አስካኩ። እኔ ግን ከሚፈሰው እንባዬ ጋር እየታገልኩ ጉዞዬን ወደ ሆስፒታል አደረግኩ። ከጊዜያት በኋላ ድሮ እንደ ታሪክ የሰማሁት ነገር እኔ ላይ ሆኗል። ከቀናት በኋላ አብርሽ ሕክምናውን በሚገባ ተከታትሎ ተሽሎታል። አሁን ሁሉም ነገር ሰላም ሆኗል። ነገር ግን የማይቀረውን አንድ ጥያቄ ጠይቆኛል። መዋሸት አልቻልኩም። የሆነውን ሁሉ እንዴት ገንዘቡን እንዳመጣሁት ነገርኩት።
ሞት ይሻለኝ ነበር
አለኝ አብርሽ በአጭሩ። እኔ ምንም ነገር ላስረዳው አልቻልኩም። በዝምታ ከሆስፒታል ወጣሁ። አሁን ይህ ሁሉ ታሪክ ከተፈጠረ ዓመታት አልፈዋል። እኔም ከዛን ዕለት በኋላ አብርሽን አይቼው አላውቅም። እሱም እንዲሁ ፈልጎኝ አያውቅም። በዚህ ሁሉ መካከል ግን በአንድ ነገር ደስተኛ ነኝ። አብርሽ አሁንም በህይወት መኖሩ፣ እኔ ግን አሁንም ፍጻሜ አልባ የድካም ጉዞዬን ቀጥያለሁ።